የማናገኛቸውን ጥቅሶች ወደ አምስት ጥቅሶች እንመለከታለን፣ እንዳይበዛብን ማለት ነው። ከዛ ኢንሻአላህ ሀሳቡ ወደ መጠቅለል እንመጣለን ማለት ነው። Okay፣ ያው መጀመሪያ ስንጀምር ማለት ነው ከኤፌሶን ጀምረን የምንመለከተው መጽሐፍ ቅዱስ እንዴት እንደማይስማማና የአዲስ ኪዳን ጸሐፊያን ከብሉይ ኪዳን ጸሐፊያን ጋር እንደሚጣረሱና እንደማይስማሙ ላሳያችሁ። ተመልከቱ። ወደ ኤፌሶን ምዕራፍ 4 ቁጥር 8 ላይ እንደዚህ የሚል ነገር አለ። ስለዚህ አለ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል አለ። ስለዚህ በደንብ አዳምጡ። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል ብሎ ያለ አድርጎ አወራው ማለት ነው። ጸሐፊ፣ የኤፌሶን ጸሐፊ ማለት ነው። እና ግን ይሄን ጥቅስ ስንፈልግ አናገኝ። እንደዚህ ይሄን ጥቅስ ይላል የሚል ጥቅስ ጭራሹኑ ከብሉይ ኪዳን ላይ የለም ማለት ነው። እና ይሄ ራሱ ምንድን ነው የሚያሳየን ከተባለ መጽሐፍ ቅዱስ ላይ የብሉይ ኪዳን ጸሐፊያን አዲስ ኪዳን ጸሐፊያን እንደማይስማሙ ነው። እንዲሁም ደግሞ አንድ ጥቅስ ላስቀምጥላችሁ፣ ተመልከቱ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ ነገር ግን አለ ዓይን ያላየችው ጆሮ ያልሰማው በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ ብሎ ያስቀምጣል። የት ነው የተጻፈው? ጥያቄያችን እንደዚህ ተብሎ የተጻፈው የት ነው? Okay፣ ካለ ማስረጃ አምጥታችሁ አሳዩን። ግን የለም፣ ብሉይ ኪዳን ላይም የለም። እንዲሁም ደግሞ የጥንት ጸሐፊያን የጻፉት ማስረጃ ምንም አይነት ማስረጃ የላቸውም። ስለዚህ ወገኖቻችን፣ ክርስቲያን ወገኖቻችን፣ የአዲስ ኪዳን ጸሐፊያን ይህን ጥቅስ ከየት ነው ያመጡት ነው ጥያቄያችን። ስለዚህ መጽሐፋችሁ የብሉይ ኪዳን መጽሐፍና አዲስ ኪዳን መጽሐፍት አይስማሙ ወይም ደግሞ በዛን ጊዜ በጸሐፊያኖቹ ጊዜ በጳውሎስ ጊዜ የነበረው መጽሐፍ ቅዱስ እና አሁን ያለው መጽሐፍ ቅዱስ በደንብ ይለያይ ወይም ደግሞ literally የተለያየ መጽሐፍ እንደሆነ ማየት እንችላለን ማለት ነው። እንዲሁም ደግሞ የማቴዎስ ወንጌል ምዕራፍ 5 ብንመለከት እንደዚህ የሚል ነገር አለ። ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። አዳምጣችሁኛል? ምንድን ነው ያለው? ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። ጠላትህን ጥላ እንደተባለ የት ነው ጠላትህን ጥላ የተባለው? ጭራሹን አናገኘውም። ስለዚህ በብሉይ ኪዳን ጊዜ የነበረው በአዲስ ኪዳን ያለው መጽሐፍት ከብሉይ ኪዳን ጋር በግልጽ ይጣረሳል ማለት ነው። የመጨረሻ ልጨምርላችሁ፣ ሮሜ 9:25 ላይ እንደዚህ የሚል ነገር አለ። እንዲሁ ደግሞ በሆሴዕ አለ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደችውንም የተወደደች ብዬ እጠራለሁኝ አለ። እናንተ ሕዝቤ አይደላችሁም በተባላችሁ ስፍራ በዚያ የእግዚአብሔር ልጆች ተብለው ይጠራሉ ይላል ብሎ ጸሐፊው ያስቀምጣል ማለት ነው። ጥያቄያችን የሚሆነው አሁን ምንድን ነው? ይሄ በሙሉ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት መስመር ጥቅስ የት ነው ያለው? አምስት መስመር ጥቅስ ከብሉይ ኪዳን አሳዩን። ከብሉይ ኪዳን ካላመጣችሁ ክርስቲያን ወገኖቻችን አሁን እናንተ እጅ ያለው መጽሐፍና በጸሐፊያኑ ጊዜ የነበረው መጽሐፍ ይለያያል። እንዲሁም ደግሞ የአዲስ ኪዳን ጸሐፊያን ዋሽተዋል፣ የብሉይ ኪዳን ጸሐፊያን ላይ ዋሽተውባቸዋል ማለት ነው። ከዚህ ውጭ ሊያልፍ አይችልም። ስለዚህ መልስ ያለው ክርስቲያን ካለ ገብቶ ሊሞግት ይችላል፣ ማስረጃ ያለው ካለ ማለት ነው። Okay፣ ብዙ ማስረጃዎች አሉ እንደዚህ አይነት ጥቅሶች፣ ግን ይሄን መጀመሪያ መልሱና መልስ ያለው ክርስቲያን ካለ moderator ኦች አስገቡ። አሁን ለተነሱ ሀሳቦች ሊመልስ የሚችል ካለ ወደ ላይ መጥቶ መልሱን ይስጠን ማለት ነው። ግን አናገኝም በተአምር። Okay፣ ቀጥሎ ደግሞ አንድ ልጨምርላችሁ መሰለኝ። የኢሳያስ መጽሐፍን ይላል፣ ተመልከቱ። እንግዲህ የሉቃስ ወንጌል ምዕራፍ 7 ላይ እንደዚህ የነብዩ የኢሳያስን መጽሐፍ ሰጡት፣ መጽሐፉን በተረተረ ጊዜ ብሎ ታሪኮችን ያስቀምጣል። ከዛ በኋላ ተብሎ እንደተጻፈ የተጻፈበት ስፍራ አገኘ ይላል። እዚህ ጋር ለዕውሮች ማየትን እሰብክ ዘንድ የሚል ቃል አለ። ለዕውሮች ማየትን እሰብክ ዘንድ የሚል ቃል አለ እና እዚህ ጋር ተብሎ እንደተጻፈ ይላል እና የኢሳያስ መጽሐፍን ብንመለከት ይሄን ቃል አናገኘውም። እንግዲህ ኢየሱስ እየጠቀሰ የትኛው መጽሐፍ ነው? የኢየሱስ መጽሐፍ፣ የኢሳያስ መጽሐፍ። ተመልከቱ። የነቢዩን የኢሳያስን መጽሐፍ ሰጡት አለ። ኢየሱስ የሰጡት መጽሐፍ ምንድን ነው ከተባለ የኢሳያስን ትንቢተ ኢሳያስን ነው አለ። መጽሐፉንም በተረተረ ጊዜ፣ መጽሐፉን በከፈተው ጊዜ ምን የሚል ነገር አገኘ? እነዚህን ጽሑፎች አገኘ። መሀል ላይ ምን የሚል ቃል አለ? ለዕውሮች ማየትን እሰብክ ዘንድ አለ። ለዕውሮች ማየትን እሰብክ ዘንድ አለ። ይሄ ቃል ግን የለም፣ የኢሳያስ መጽሐፍ ላይ አናገኘውም። የኢሳያስ መጽሐፍ ብትመለከቱ እዚህ ጋር ምዕራፍ 1 ቁጥር፣ ምዕራፍ 61 ቁጥር 1 ላይ ብትመለከቱ የለም ቃሉ ማለት ነው። እና ይሄ ራሱ የሚያሳየው ምንድን ነው? አንድ ዋሽተዋል ጸሐፊዎች፣ ሁለት ደግሞ በእነሱ ጊዜ የነበረውና አሁን ያለው መጽሐፍ ቅዱስ ይለያያል ማለት ነው። ሶስተኛ ልጨምር፣ አምስተኛ፣ ስድስተኛ መሰለኝ፣ ስድስተኛ ልጨምርላችሁ። አሁን ሮሜ ላይ እንደዚህ የሚል ነገር ሮሜ ምዕራፍ 7 ቁጥር 10 ላይ እንዲህ ተብሎ እንደተጻፈ አለ፣ ጻድቅ የለም አንድስ እንኳን፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተስተባብለዋል፣ በአንድነትም የማይጠቅሙ ሆነዋል፣ ቸርነት የሚያደርግ የለም አንድስ እንኳን የለም ይላል። ይሄ ጥቅስ ከየት ነው የመጣው? ይሄ ጥቅስ ከየት ነው የመጣው? ክርስቲያን ወገኖች፣ ይሄ ጥቅስ ከየት ነው ያገኛችሁት? እዚህ ጋር እንዲህ ተብሎ እንደተጻፈ መጽሐፋችሁና የሮሜ ጸሐፊ ይህን ጥቅስ ከየት ነው ያመጣው? መዝሙር 14 ካላችሁ ይለያያል። ስለዚህ ክርስቲያን ካለ አሁንም የሮሜ ጸሐፊ ከየት ነው ተብሎ እንደተጻፈ፣ ከየት ነው የተጻፈው እንደዛ ተብሎ ማስረጃ ያለው ክርስቲያን ካለ አሁንም ቤቱ ክፍት ነው ማለት ነው። እንደዛ በጣም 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 ብዙ ጥቅሶች አሉ እንደሚለያይ ማለት ነው። ግን እዚህ ጋር ገታ እናድርገውና እስካሁን ያነሳናቸው ገራሚ ገራሚ point ኦች አሉ። ይሄን ሊሞግት የሚችል ክርስቲያን እስካሁን guest ላይ፣ እስቲ guest ላይ ፈልጋ እንዲህ ያ guest የላከ የለም። Guest የላከ ከየለም እናደርጋለን ኢንሻአላህ። እኛ አንድ አሁን ያሳየኋቸው ምንድነው ከተባለ የብሉይ ኪዳን ጸሐፊያን ሲጽፉ ግን የሌለ ማስረጃዎችን ነው የጠቀስነው ማለት ነው። ወይም ደግሞ ጸሐፊዎቹ ጽፈዋል፣ ግን ጽሁፋቸው በጥንት መጽሐፍ ላይ አይገኝም። Okay፣ የብሉይ ኪዳን ጸሐፊያን አሉ፣ የአዲስ ኪዳን ጸሐፊያን፣ ሁለት ጸሐፊያን አሉ። የብሉይ ኪዳን አሉ፣ የአዲስ ኪዳን ጸሐፊዎች አሉ። የአዲስ ኪዳን ጸሐፊዎች ከብሉይ ኪዳን ይጠቅሳሉ፣ ግን ሲጠቅሱ ደግሞ ብሉይ ኪዳን ላይ አናገኝም። ይሄን አሁን ለማየት የሞከርነው። Okay፣ ብዙ ጥቅሶች አሉ፣ በጣም ብዙ ጥቅሶች አሉ። ከዚህ በላይ ልጠቅስላቸው የምንችለው እንደሚለያዩ ማለት ነው። ስለዚህ ክርስቲያን ወገኖቻችን የአምላክ ብሎ የሚያስቡት መጽሐፍ ራሱ እርስ በርሱ ይጣረሳል። አንደኛው ጸሐፊ የጻፈው ሌላኛው ጸሐፊ መጥቶ ይጣረሰዋል። ጸሐፊ ምሳሌ እገሌ እንደዛ ይላቸዋል፣ ግን ስታጠሩ የእገሌ ጽሑፍ ላይ እንደዛ የሚል ነገር የለም እና ይሄ ራሱ ግልጽ መጽሐፍ ቅዱስ እንደተጨመረበትና እንደተበረዘ ግልጽ ማስረጃ ነው ማለት ነው። መጽሐፋቸው ራሱ መጣረሱ። ይሄን ካየን I think እዚህ ጋር ምን ይጨመር? አዚዙ ሰላም አለይኩም፣ ሀሳብ ካለ ተፈደል፣ ከሌለ ደግሞ ኢንሻአላህ ወደ ቀጣይ point እናልፋለን።
ሰላም ወራህመቱላህ ወበረካቱ። ላዳምጥ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ላዳምጥ፣ ትንሽ ላዳምጥ፣ ኔትወርክም እያስቸገረኝ ስለሆነ።
አይ ሀቢቢ፣ አይ ሀሳብ ካለ ቢሆን ችግር የለም። ሀሳብ ካለ ግን መሀል ላይ አቋርጠኝና መስጠት ትችላለህ። እሺ አኺ። Okay፣ ቀጥለን ደግሞ ኢንሻአላህ ያው እስካሁን ያየነው የብሉይ ኪዳንና አዲስ ኪዳን ጸሐፊያን እንደሚጣረሱ ነው። ቀጣይ ደግሞ ስለ መጽሐፍ ቅዱስ አንድ ሁለት point ላንሳ፣ ሰዓቱ ገና ስለሆነ ከዚህ በኋላ ወደ 40 ደቂቃ ስለሚቀረን ሀሳብ ላንሳላችሁ አንድ ሁለት ሀሳቦች። Okay፣ ምን ላንሳላችሁ መሰላችሁ? Okay፣ ስለ ኢየሱስ እንመልከት። I think ስለ ኢየሱስ ብንመለከት ይቻላል። መጽሐፍ ቅዱስ ላይ ተያያዥ point ስለሆነ ኢየሱስ የጠቀሳቸው መጽሐፍቶች ግን የማናገኛቸው ማለት ነው። እነሱን ብንመለከት ጥሩ ይመስለኛል። Okay፣ አንዴ እየከፈትኩላችሁ ታገሱ። እሺ። በተጨማሪ ደግሞ አሁን ደግሞ የማሳያችሁ ምንድነው ኢየሱስ መጽሐፍ ቅዱስ ላይ አለ የጠቀሰው ግን የሌለ ጥቅስ ማለት ነው። ምሳሌ ልጥቀስላችሁ። ኢየሱስ የዮሐንስ ወንጌል ምዕራፍ 10 ቁጥር 34 እንደዚህ ብሎ ይናገራል። ተመልከቱ። ኢየሱስም እንዲህ አላቸው፣ በሕጋችሁ እናንተ አማልክት ናችሁ አልኩ ተብሎ የሚል ጽሑፍ የለምን አላቸው። በእናንተ መጽሐፍ ላይ እኔ አማልክት ናችሁ አልኩ የሚል ጽሑፍ የለምን አላቸው። በምናችሁ አለ? በሕጋችሁ ማለትም በኦሪታችሁ። ግዕዙ ብትመለከቱ ውስተ ኦሪትኩም፣ ውስተ ኦሪትኩም እያለ በኦሪታችሁ ብሎ ይጠቅሰዋል። እና ኦሪት ላይ ምን የሚል ነገር አለ አለ? ኦሪት ላይ ምን የሚል ነገር አለ አለ? እናንተ አማልክት ናችሁ አልኩ የሚል አለ ብሎ ጠቀሰ። በሕጋችሁ ብሎ ማለት ነው። ጥያቄያችን የሚሆነው ምንድን ነው? ከህግ መጽሐፍት አምስት የህግ መጽሐፍት አሉ። አምስት የሆኑ የህግ መጽሐፍት አሉ። ምሳሌ አንድ ማስረጃ ልጥቀስላችሁ። አንድ website ተመልከቱ እንደሚል "The five books grounded as books of law"፣ እነዚህ አምስቱ መጽሐፍ የህግ መጽሐፍ ይባላሉ። ስለዚህ ከነዚህ ከአምስቱ መጽሐፍ ምን ቃል እንፈልጋለን ከእናንተ ክርስቲያን ወገኖቻችን? እናንተ አማልክት ናችሁ የሚለውን ቃል ታመጣላችሁ። ካለ አምጡ ማስረጃ። ከሌለ ግን ኢየሱስ ኦሪት ላይ የሌለ ነገር አለ ብሎ እያወራ እየዋሸ እናንተ አካሄድ ክርስቲያን ወገኖቻችን ካላቸው ኢየሱስ ይህን ከህጋቸው የጠቀሰው ማስረጃ አምጡ። አዳምጡ። በህጋችሁ ነው ያለው፣ የህግ መጽሐፍት ኦሪታችሁ ነው። ስለዚህ ከኦሪት እናንተ አማልክት ናችሁ አልኩ የሚል ስላለ ኢየሱስ ይህን ቃል ታመጣላችሁ ካለ ማለት ነው። ይሄ የመጀመሪያ point ነው። እንዲሁም ደግሞ በተጨማሪ የዮሐንስ ወንጌል ምዕራፍ 7 ቁጥር 38 እንደዚህ ይላል፣ በእኔ የሚያምን፣ ተናጋሪ ኢየሱስ ነው። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። ተናጋሪ ኢየሱስ ነው። ምን አለ? በእኔ የሚያምን ካለ ከሆዱ ውሃ ይፈልቃል ብሎ ጮኸ ብሎ ይናገራል። ጥያቄያችን ምንድን ነው? መጽሐፍ እንዳለ ነው ያለውና የትኛው መጽሐፍ ነው እንደዛ ያለው? የትኛው መጽሐፍ ነው ከሆዱ ውሃ ይፈልቃል፣ ከሆዱ ውሃ ይፈልቃል ብሎ የተናገረው መጽሐፍ የትኛው ነው? ይሄን ካላመጣችሁ አሁንም ኢየሱስ እየዋሸ ነው ያለው ማለት ለምን በመጽሐፍ የሌለው ነገር በመጽሐፍ አለ ብሎ እያወራ ስለሆነ ማለት ነው። አይ ይሄ ጥቅስ እኮ ስለ መጽሐፍ አያወራም ምናምን ካሉ ደግሞ አንድ comment ልጥቀስላችሁ። Cambridge Commentary ተመልከቱ እንደሚል this phrase አለ undoubtedly ካለምንም ጥርጥር አለ refers to the word of that follow, but insomuch as not such text found in scripture ብሎ ይናገራል። ሀሳቡን ሰብሰብ ያድርግላችሁ ምንድን ነው ያለው? ይሄ ጥቅስ አለ ካለምንም ጥርጥር እየጠቀሰ ያለው የእግዚአብሔር ቃል ወይም ደግሞ መጽሐፍን ነው አለ። ነገር ግን ተመልከቱ እንደሚል such አለ as not such text is found in scripture አለ። በመጽሐፍ ውስጥ እንደዚህ የሚል ጥቅስ የለም አለ። Is not found ተመልከቱ፣ ይኸው አይገኝም አለ። No such text is found የተገኘ text ምንም የለም ብሎ ያስቀምጣል። ስለዚህ ኢየሱስ ይህን ቃል ከየት አመጣው? በእኔ የሚያምን መጽሐፍ እንዳለ ብሎ ይህን ጥቅስ ከየት ነው ያመጣው? ኢየሱስ ከየት አገኘው? ክርስቲያን ወገን ካለ አሁንም ይህን ጥቅስ ሊሞግት ይችላል። ይህን ጥቅስ ማስረጃ ካላመጡ ግን አሁንም ኢየሱስ እየዋሸ ነው ያለው ማለት ነው። መጽሐፍ ላይ የሌለው ነገር መጽሐፍ ላይ እንዳለ አስመስሎ እያወራ ነው ያለው ማለት ነው። Okay። ወደ ቀጣይ ደግሞ ስናልፍ ያው የእንትና ታሪክ አለ፣ የዘካርያስ ታሪክ አለ። እሱ ሌላ ጊዜ እንመጣበታለን። እዚህ ጋር ደግሞ አንድ point ላንሳላችሁ። ኢየሱስ በራሱ ንግግር ራሱ እንደማይስማማ ብዙ ጊዜ አይተናል። ግን አሁን ከላይ ላውራላችሁና ከዛ ወደ ቀጣይ እናልፋለን። የማርቆስ ወንጌል ላይ የምናገኝ የማርቆስ ወንጌል ምዕራፍ 6 ላይ ለመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን መልህቅም ቢሆን በመቀነታችሁ ምንም እንዳይዛዛችሁ ምንም አትያዙ። በትርም ቢሆን ከበትር በቀር ምንም በትር ያዙ፣ ግን ከበትር ውጭ ሌላ ነገር አትያዙ። ግን በትር ፈቅዷል። ተመልከቱ፣ ከበትር በቀር እንጀራ ቢሆን አትያዙ አለ። ስለዚህ በትር ተፈቅዷል። ሌላ ነገር ምግብ መያዝ ምንም ነገር እንጀራ መያዛቸው ምንም ነገር መያዛቸው ግን በትር ይችላሉ። በትር ተፈቅዶላቸዋል። ይህን የሚናገረው ማን? የማርቆስ ወንጌል ነው። ግን ደግሞ ራሱ መጽሐፍ ቅዱስ መጣና የሉቃስ ወንጌል ላይ ምን አለ? እንዲህም አላቸው፣ በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ አለ። ይሄ ግልጽ የሆነ ግጭት ነው። ስለዚህ ኢየሱስ የተናገረው የትኛው ነው? የመጀመሪያው ወይስ ሁለተኛው? ወይስ ደግሞ ራሱ ጋር ይምታታል? ራሱ ጋር ይምታታል ማለት ለምሳሌ አንድ ጊዜ ፈቅደው ድጋሚ መጥቶ ይከለክላል ማለት ነው። ክርስቲያን ወገኖቻችን፣ ለዚህም በመረጃና በማስረጃ መሞገት የሚችል ካለ ቤታችን ክፍት ነው። ማስረጃ ያለው ካለ ማለት ነው። በማስረጃ አይ ኢየሱስ የፈለገበት ይህን ጥቅስ ነው ብሎ ማስረጃ የሚያቀርብ ካለ ታስገባላችሁ ማለት ነው። Okay፣ ይህን ካየን ደግሞ አንድ point ደግሞ ድጋሚ ላንሳላችሁ በዛ በኢየሱስ ላይ ማለት ነው። Okay፣ ቀጣይ point ደግሞ መሰላችሁ በኢየሱስ ንግግር ነው የሚፈትነው። ስቅለት ጋር አያይዘን አንድ point እናነሳለን። እርሱም መሰላችሁ የማቴዎስ ወንጌል ምዕራፍ 16 ላይ እንደዚህ የሚል ነገር አለ። ኢየሱስ ብሎ ተናገረ። ተመልከቱ። ኢየሱስ ብሎ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጸሐፊዎች ብዙ መከራ ይቀበልና ይገደላል፣ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር አለ። እንደሚሞት ተናገረ። እሞታለሁ ብሎ ነገራቸው ካለ በኋላ ቁጥር 22 ላይ ጴጥሮስ ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ አይሁንብህ ጌታ ሆይ፣ ከቶ አይድረስብህ ብሎ ሊገስጸው ጀመረ። በቃ ጴጥሮስ አይሆንም መሞት የለብህም ብሎ ተናገረ፣ ጴጥሮስ ማለት ነው። እርሱ ግን ዘወር ብሎ ጴጥሮስን ወደኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። ወደኋላ ሂድ አንተ ሰይጣን አለው። ለምን ሰይጣን አለው ስንል ሰይጣን የተባለበት ምክንያት ምንድን ነው? አይሁንብህ አትሙት በማለቱ ማለት ነው። ይህን point እስቲ ቀጣይ ደግሞ አሳያችኋለሁ። ጄሪ ሰላም ብያለሁ። ጄሪ አሁን የገባች
ሰላም ይምራ፣ እንዴት ነህ?
አለ ወገናችን።
ሰላም እንዴት ነህ?
አለን ወገናችን፣ ሰላም ብያለሁ። ከየት ቤተ እምነት ነሽ?
ምን አልከኝ ይምራን?
ከየት ቤተ እምነት ነሽ?
እኔ ኦርቶዶክስ።
Okay፣ ጥያቄ ነበረኝ።
እሺ ጠይቀኝ።
Okay፣ ጥያቄም አሁን ስለ ስቅለት ነው። አሁን የአሁኑ point ላይ እናወራና እሺ ይህን ጥቅስ አይተሽዋል ወገናችን? የማቴዎስ ወንጌል ምዕራፍ 16 ላይ ያለውን ጥቅስ ስለምን እንደሚያወራ አሁን ሳነብ ማለት ነው። አይተሻል? ሀሳቡ ገብቶሻል? ወርዳለች። Okay ወርዳለች። አትደንግጡ። ከገባ እኔ እኮ የሚያሳዝነኝ part በቃ አትግቡ። እሺ حبايبي ክርስቲያን ወገኖቻችን አዳምጡ። የሆነ ከባድ ከሆነ አትግቡ፣ የማታውቁ ከሆነ እንጂ ገብታችሁ ካወራችሁ በኋላ ስትወርዱ ያስቃል። እሺ anyway እኛ ቀጥል።
የተረሳ point መሰላችሁ እዚህ ጋር ኢየሱስ ብሎ የተናገረው ተመልከቱ። ይሄድ ዘንድ ከሽማግሌዎቹ ካለ በኋላ ኢየሱስ ይሞታል፣ በሶስተኛ ቀን ይነሳል አለው አላቸው። እሞታለሁ ከዛ እነሳለሁ አላቸው። ይሄን ሲናገር ጴጥሮስ ምን አለ? አይሁንብህ አለ፣ አትሙት አለው። ከዛ ኢየሱስ ሰይጣን አለው። ጴጥሮስ ለምን ሰይጣን ተባለ ስንል ሰይጣን የተባለበት ምክንያት ምንድነው ከተባለ አይሁንብህ በማለቱ፣ ጌታ ሆይ አይሁንብህ አትሙት በማለቱ ማለት ነው። Okay፣ ይህን analogy ከያዝን analogy ምንድነው ከተባለ ኢየሱስ አይሙት የሚል ካለ ሰይጣን ነው። ይሄ የማን analogy ነው? የኢየሱስ analogy፣ ራሱ የተናገረው ንግግር። ለምን እሞታለሁኝ አለ። ኢየሱስ እሞታለሁ ብሎ ሲናገር ጴጥሮስ ምን አትሙት፣ በቃ አትሙት አይሁንብህ አለው። ከዛ ይሄን በመናገሩ ሰይጣን ተባለ። ስለዚህ ኢየሱስ ለምን ሰይጣን ብለን ስንጠይቅ ይሄንን አይሁንብህ በማለቱ ኢየሱስ እሞታለሁ ሲል እሱ ደግሞ አይሁንብህ አለ። ከዛ ኢየሱስ ሰይጣን ብሎ ሰደበው። ሰይጣን አለው እዚህ ጋር አንተ ሰይጣን አለው። ተናጋሪ ኢየሱስ ነው። ሰይጣን ብሎ ሰደበው። ስለዚህ analogy ምንድነው ከተባለ የሆነ ግለሰብ ኢየሱስ መሰቀል የለበትም ብሎ ካሰበ ሰይጣን ነው ማለት ነው። ይህን ተስማማን። ይሄን ከተስማማን ይሄን analogy ወደ ኢየሱስ ስንቀይር ራሱ ይሄን ነገር ኢየሱስ ሲናገረው እንመለከታለን። ምሳሌ ብትመለከት የዮሐንስ ወንጌል ላይ ምዕራፍ 12 ላይ አሁንስ ነፍሴ ታውካለች፣ ምንስ እላለሁ? አባት ሆይ ከዚህ ሰዓት አድነኝ አለ። አያችሁ፣ ተናጋሪ ኢየሱስ አድነኝ አለ። ቅድም ሰው ወይም ጴጥሮስ ጓደኛው፣ የኢየሱስ ጓደኛው፣ የኢየሱስ ሐዋርያ የሆነው ጴጥሮስ አትሙት በማለቱ፣ ዳን በማለቱ ሰይጣን አለው። እዚህ ጋር ራሱ ሲናገረው፣ ራሱ ኢየሱስ ሲናገረው እንመለከት። አያችሁ አይደለ? ራሱ ሲናገረው ቅድም የኢየሱስ ጓደኛ ወይም ጴጥሮስ ማለት ነው አትሙት መሞት የለብህም ሲል ሰይጣን ተባለ፣ ሰይጣን ብሎ ተጠራ። እዚህ ጋር ግን ኢየሱስ ራሱ አድነኝ ይላል። ስለ ራሱ አድነኝ አለ። ያው አድነኝ አለ ኢየሱስ። ስለዚህ ሰይጣኑ ማለት ነው ኢየሱስ በእናንተ analogy ከሄድን፣ በራሱ analogy ከሄድን ማለት ነው። ለምን እሱ ራሱ ቅድም እንደዚህ ሰይጣን አንተ ሰይጣን አለ እዚህ ጋር አንተ ሰይጣን መጽሐፍ ቅዱስ ነው። የማቴዎስ ወንጌል ምዕራፍ 16 ላይ ሰይጣን አለ እዚህ ጋር። ስለዚህ ይሄን analogy ፍቱልን ነው ጥያቄያችን። ሀሳብ ገብታችኋል ብዬ አስባለሁ። ሊሞግት የሚችል ክርስቲያን ካለ ይግባ። እንዲሁም ደግሞ ዕብራውያን ላይ ብትመለከቱ እርሱ በስጋ ወራት አለ ከሞት ሊያድነው ወደሚችል አካል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። ከሞት ሊያድነው ወደሚችል አካል መዳን ፈልጉ ኢየሱስ። ቅድም ደግሞ ጓደኛው ዳን ሲለው እባክህ አንተ ላይ ይሁንብህ አትሙት ሲለው ጓደኛው ምንድን ነው አንተ ሰይጣን ነው ያለው። ስለዚህ በራሱ ወጥመድ ራሱ ገባ ማለት ነው። ምሳሌ ልስጣችሁ። ምሳሌ ሰዓዲ guest ላይ ስገባ ክርስቲያን ሰዓዲ ጣዖት አምላኪ ቤት ገባች እና አወራች። ከዛ የመጣሁኝና ሰዓዲ አንቺ ሰዓዲ ያምሻል እንዲ አልኳት፣ ያምሻል እንዲ አልኳት። እኔ እዛ ቤት ብገኝ ምን ሆኜ ነው ራሱ መስፈርት ያወጣሁት። Sorry፣ ስልክ ገብቶብኝ ነው። Okay እሺ። በዚህ analogy ደግሞ ከሄድን ኢየሱስ ራሱ መጀመሪያ ምን አለ? ሰይጣን አለ። ለምን ሰይጣን አለ ብለን ስንጠይቅ ጓደኛው አትሙት ኢየሱስ መሞት የለብህም ሲለው ሰይጣን ብሎ ሰደበው። ግን ደግሞ ራሱ ሲመኝ ነበር። ምን ሲመኝ ነበረ? አድነኝ እያለ፣ ያው አድነኝ እያለ ሲመኝ ነበረ። ስለዚህ በራሱ ወጥመድ ራሱ ገባ ማለት ነው። ይሄን ሊሞግትና መልስ ሊፈታ የሚችል ካለ አሁንም ደግሞ አሉ ሊግባ። Okay፣ ይሄን ካየን አሁን መረገሙ ኢየሱስ ምንም ጥርጥር ኢየሱስ ተረግሟል ታውቃላችሁ። በክርስትና ኢየሱስ የተረገመ ነው። ይሄን ያምናሉ፣ ምንም አይከራከርም። ብትመለከቱ ኦሪት ዘዳግም ምዕራፍ 1 እንደዚህ ይላል፣ በእንጨት ላይ የተሰቀለ ሁሉ በእግዚአብሔር ዘንድ የተረገመ ነውና አለ። የተረገመ ነውና በሬሳው በእንጨት ላይ አይደር አለ። ይሄን የተናገረው ኦሪት ዘዳግም የእግዚአብሔር ቃል ነው። ምንድን ነው ያለው? በእንጨት ላይ የተሰቀለ ካለ የተረገመ ነው አለ። Okay። ስለዚህ የትኛውም አካል ከተሰቀለ የተረገመ እንደሆነ ተስማማን። የዮሐንስ ወንጌል ብትመጡ ምን የሚል ነገር አለ? ቁጥር 18 ላይ ኢየሱስን ይዘውት ወሰዱት፣ መስቀሉም ተሸክሞ በዕብራይስጥ ጎልጎታ ወደሚባል የራስ ቅል ስፍራ ወጣ፣ በዚያም ሰቀሉት አለ። ስለዚህ ይሄ መረገሙ ጥርጥር የለውም፣ ያምናሉ። ተረገመ ብሎ ያምናሉ። ኢየሱስ ለኛ ብሎ ተረገመ ይላሉ። እና አስቡት፣ አምላክ የሚያክል ነገር ተረገመ ለእነሱ ብሎ። የሚገርም ታሪክ ነው። Anyway በዚህ አምናለሁ። እንደውም ብትመለከቱ ገላትያ ላይ ምን የሚል ነገር አለ? ገላትያ ምዕራፍ 3 ቁጥር 13 ላይ በእንጨት ላይ ተሰቅሎ የሚሞት ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለ እኛ እንደተረገመ ሰው ሆኖ ሕግ ከሚያስከትለው እርግማን ዋጀን አለ። አያችኋ? እንደተረገመ ሰው ሆነ አለ ኢየሱስ ተረግሞ ማለት ነው ኢየሱስ። እና ሲጀመር በዚህ ምንም ክርክር የለም ኢየሱስ የተረገመ እንደሆነ ስለሚያምኑ ማለት ነው። ያው የገደለው ማን እንደሆነ እናውቃለን። ሰይጣን ነው የገደለው። እሺ፣ ይህን ካየን I think እዚህ ጋር gap እናድርገው መሰለኝ አይደለ? ወይም አንድ point ልጨምርላችሁ፣ አንድ point ልጨምርላችሁ፣ ከዛ ይበቃናል።
ከዛ ኢንሻአላህ 30 ደቂቃ ደግሞ እስልምና ላይ እናወራና እንወጣለን ማለት ነው። 30 ደቂቃውን ደግሞ እስልምና ላይ። ይሄን አሳይቻችኋለሁ ቅድም። ስለዚህ ይሄን አይተነዋል፣ አይተነዋል፣ አይተነዋል። ስለ ደንቆሮም እየተሳደቡ አይተናል ባለፈው አይደለ? እሱን አንደግሞም። ስለ ደንቆሮ የተናገረውን አይተናል። ስለ ውሸት ስለ እንደዋሸ ደግሞ አሳያችሁ በዛው ተያይዞ ስለ ውሸት የሚመለከት መጽሐፍ ቅዱስ ላይ ያለውን ማለት ነውና ከዛ ይበቃናል። በዚህ እንዘጋዋለን ማለት ነው። የዮሐንስ ወንጌል ምዕራፍ 7 ላይ ብትመለከቱ እንደዚህ የሚል ነገር እናገኛለን። ኢየሱስ እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነው። ዓለም እናንተን ሊጠላ አይቻለውም፣ እኔ ግን ስራው ክፉ መሆኑን እመሰክርበታለሁ፣ እኔን ይጠላኛል። እናንተ ወደዚያ በዓል ውጡ፣ እኔስ ጊዜ ገና ስላልተፈጸመ ወደዚህ በዓል አልወጣም፣ ገና አልወጣም አለ። ወደዚህ በዓል አልወጣም ብሎ ተናገረ። አልወጣም እንዳትረሱ፣ ወደዚህ በዓል አልወጣም አለ። ይሄ እንዳትረሱ። እሺ እንቀጥል። ይህን አላቸውና በገሊላ ቀረ። ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዛን ጊዜ እርሱ ደግሞ በግልጥ ሳይሆን ተሰውሮ ወጣ፣ ፊቱን ሸፍኖ ወጣ። መጀመሪያ ምንድን ነው ያለው? አልወጣም አለ፣ አልወጣም አለ። ከዛ በግልጥ ሳይሆን ተሰውሮ ወጣ፣ ፊቱን ሸፍኖ ተከናንቦ ወጣ ማለት ነው። መጀመሪያ አልወጣም አለ፣ ከዛ በኋላ ወጣ። አልወጣም ያለው ለደቀ መዛሙርቱ አልወጣም ካለ በኋላ ወጣ። ይሄ በጣም ግልጽ የሆነ ምንም ጥርጥር የሌለው ውሸት ነው። ምሳሌ ዛሬ live አልከፍትም ብዬ ነግራችሁ ከዛ በኋላ ተደብቄ ተሸፍኜ ብከፍት ማለት ነው፣ ወይም ደግሞ ሰው እንዳያየኝ አድርጌ ብመጣ ይሄ ግልጽ የሆነ ውሸት። ወይም አንድ ምሳሌ ያስቀምጥላችሁና አይ አሁን በቃ ልተኛ ነው፣ አሁን በቃ ልተኛ ና ጀማ እና ሁላችሁም ተኙ፣ እኔ ደክሞኛል፣ በቃ ከዚህ በኋላ አልቆይም ብዬ ወጣሁኝ። ከዛ ተኙ አልገባም ላይ ከዚህ በኋላ ካልኳችሁ በኋላ ከዛ guest ኡን አጥፍቼ ሰው እንዳይከተለኝ አጥፍቼ ሌላ ቤት ገብቼ ባወራ ገባችሁ? መጀመሪያ እናንተ ጋር እዚህ live ላይ ደክሞኛል፣ አሁን በቃ ልተኛ ነው፣ ከዚህ በላይ live አልገባም አልኳችሁ። ከዛ እናንተ እንዳታዩኝ ደግሞ አውቄ guest ኡን አጠፋውና guest ኡን ሰው እንዳያየኝ ማለት ነው። አጠፋውና ሰው ቤት እገባለሁ ሄጄ። አያችኋ? ይሄ ግልጽ የሆነ ውሸትና ማጭበርበር ነው። ኢየሱስ ሲፈጽመው ነበር፣ ይሄ ሲፈጽመው ነበረ። መጀመሪያ አልወጣም አለ፣ ከዛ በግልጽ ሳይሆን ተሰውሮ ወጣ። ግን እዚህ ጋር አንድ ሙግት ያነሳሉ ክርስቲያን ወገኖች። እሱ ምንድነው? ገና እኮ ገና የሚል ቃል አለ። ገና ከዛ በኋላ ሲደርስ ወጣ የሚል ነገር ያነሳሉ። ገና የምትል ቃል ማለት እቺ ቃል ገና የምትለውን ቃል ያነሱና መጀመሪያ እኮ ጊዜው አልደረሰም ነው፣ ከዛ በኋላ ደረሰ ብሎ ይናገራሉ። ግን ይሄ አያስኬዳቸውም። ለምን ሲባል ገና የሚለው ቃል ጭማሬ ነው። ምሳሌ አንድ commentary ልጥቀስላችሁ። Pulpit Commentary ይታያቸዋል። የ Bible commentary ነው። በጆን 77 በሰጠው ማብራሪያ እንደዚህ ተመልከቱ። አማርኛው ሰዓት ለመቆጠብ ማለት ነው። እንደዚህ ይላል። ገና አለ ምንም እንኳን በጣም ጥንታዊ ቢሆንም የዋናው ጽሑፍ ክፍል አይደለም። የዋናው ጽሑፍ ክፍል አይደለም። የገባው የተጨመረው ማለት ነው የአረማውያንን ተቺ ክስ ለማስቀረት ሊሆን ይችላል። ትችቱም ኢየሱስ እዚህ ላይ ተለዋዋጭነት ወይም ተንኮል ያሳያል፣ ስለዚህም መለኮት ሊሆን አይችልም የሚል ሙግት ለማስቀረት ነው። አያችሁ አይደል? ከዛ የሚለው ግን ገባ ይቀጥላል። ስለዚህ ገና የምትለው ቃል ጭማሪ ናት። ገና የምትለው ቃል ኢየሱስን ለመጠበቅ ነው የጨመሩት። ቃል በቃል the yet ካለ በኋላ is doubtfully authority ካለ በኋላ thought it was found in some early MSS ካለ በኋላ and more so because it ሪሙቭ ያለ ይቀጥል ሀሳቡ ማለት ነው። እና የተጨመረው ራሱ ለምንድነው ከተባለ ኢየሱስ ውሸታም ነው የሚለው ነገር ለማስቀረት ነው አለ። ኢየሱስ ውሸታም ነው የሚለው ሙግት ለማስቀረት ነው ከጊዜ በኋላ የተጨመረችው ማለት ነው። ኢየሱስን ከውሸት ለማዳን አስባችሁታል። እዚህ ጋር አልወጣም ብሎ ነበር፣ ከዛ ወጣ። ከዛ ደሱ የሚል ቃል ጨመሩ፣ ገና የምትል ቃል ጨመሩ። ገና የሚል ቃል በመጨመር ኢየሱስ ለመጠበቅ ማለት ነው። እና ግን የሚያስገርመው part መሰላቸው ራሳቸው ደግሞ ያምናሉ እንጂ ራሳቸው ጭማሪ እንደሆነ ያምናሉ ማለት ነው። እና አንድ comment ደግሞ ልጨምርላችሁ። ይሄ comment ይታያችኋል። Cambridge Commentary ነው። እንደዚህ ይላል። Yet አለ though very ancient is possibly not part of the original text አለ። ጥንታዊ ቢሆንም ግን የ original ኡ ክፍል አይደለም። It may have been inserted የተጨመረው ሊሆን ይችላል to avoid the charge of heathen and critic የማጭበርበር ነገር ኢየሱስ ላይ ለማስቀረት የገባችው ካለ በኋላ that እሱ ነገር ምንድነው ከተባለ Jesus here shows flakiness or deceit፣ እዚህ ጋር ኢየሱስ ማጭበርበርን አሳይቷል የሚል ነገር ለማስቀረት ነው።
ዜርፎር ካኖት ቢ ዲቫይን። እዚህ ጋር አምላክ አይደለም፣ ስለዋሸ አምላክ አይደለም የሚለውን ነገር ለማስቀረት ነው የጨመሩት እንዳይባል ነው ገና የሚል ቃል የጨመሩት። አያቸው አይደለ? መጽሐፋቸው ላይ ጨመሩ። ለምን ጨመሩ? ኢየሱስን ከውሸት ለመጠበቅ። እዚህ ጋር አልወጣም ማለት ከዛ ወጣ። እነሱ ደግሞ ገና የሚል ቃል ጨመሩ። ገና ቢጨምሩ ባይጨምሩ ግን የትም አያመልጡም። ሀሳቡ ያው ነው። ሀሳቡ አንድ አይነት ነው። Okay እሺ። ስለዚህ ያው ኢየሱስ እንደሚዋሽ ራሱ በዚህ አይተናል ነው። እዚህ ጋር ደግሞ አንድ ውሸት ልጨምርላችሁ። እሱ ምንድነው? የማቴዎስ ወንጌል ምዕራፍ 10 ላይ እናገኘዋለን። እንደዚህ ይላል፣ በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ፣ እውነት እላችኋለሁና የሰው ልጅ እስኪመጣ ድረስ የእስራኤልን ከተሞች አትዘልቁም አለ። ምንድን ነው ያለው? የሰው ልጅ አለ። የሰው ልጅ የተባለው ማን ነው? የሰው ልጅ ኢየሱስ የሰው ልጅ እያለ የሚጠራው ማንን ነው? ማን ይመስላችኋል? መጽሐፍ ቅዱስ የሰው ልጅ እያለ ኢየሱስ የሚጠራው ማንን ነው ስንል ደግሞ ተመልከቱ። መጽሐፍ ቅዱስ የመጽሐፍ ቅዱስ መዝገበ ቃላት መጽሐፉን ተመልከቱ። የመጽሐፍ ቅዱስ ማህበር ያሳተመው እንደዚህ ይላል፣ page 79 ላይ። እሺ፣ የሰው ልጅ ካለ በኋላ ክርስቶስ ስለ ራሱ ሲያስተምር ብዙውን ጊዜ የሰው ልጅ ይላል። ማን የሚለው? ክርስቶስ ስለ ራሱ ሲያስተምር አያቸዋል። ስለዚህ የሰው ልጅ የሚባለው ኢየሱስ ነው ማለት ነው፣ ስለ ራሱ ሲያስተምር። እሺ፣ በሚል ስም ይጠቀም ነበረ። በዚህና የመሲህነት ስራ ገለጠ። ሉቃስ ወንጌል ላይ አለ ብሎ ያስቀምጣል። ስለዚህ የሰው ልጅ የሚጠራው ራሱን ነው። ስለዚህ እዚህ ጋር ምን አለ? እኔ አለ እኔ እስከመጣ ድረስ የእስራኤልን ከተሞች አትጨርሱም አለ። ግን የሚገርመው part ምንድን ነው? ኢየሱስ ከአረገ ወደ ሰማይ 2000 ምናምን ዓመታት አለፉ። እስካሁን ሽታ ምንም ሽታው ራሱ የለም፣ ሽታው የለም። እስካሁን አልመጣም። እስካሁን የለም፣ በቃ አልመጣም እስካሁን። አያችኋ፣ እመጣለሁኝ አለ ቀረ። ምንድን ነው ያለው? እኔ ድጋሚ እስከምመለስ ድረስ፣ ድጋሚ ወደ ሰማይ ሄጄ እስከምመለስ ድረስ አላቸው፣ እናንተ እስራኤል እንኳን ዙራችሁ አትጨርሱ፣ የእስራኤልን ከተማ እንኳን ዙራችሁ አትጨርሱም አለ። አሁን እንኳን እስራኤልን ዓለምን ዙሮ የጨረሱ ሰዎች አሉ። ዓለምን ዙሮ ሁሉንም ሀገር የዞሩ ሰዎች አሉ። በወራት ዩቲዩብ ላይ ራሱ የምናውቃቸው ሰዎች አሉ፣ ዓለምን የሚዞሩ ማለት ነው። ግን ኢየሱስ ምንድን እኔ ድጋሚ እስከምመለስ ድረስ የእስራኤልን ከተማ ራሱ አትዞሩም ነበር ያለው። አያችሁ አይደለ? ይጠብቁታል ይጠብቁታል ቀረ። እንደሚገርማቸው ይህን ጥቅስ ይዘው እኮ አዲስ ቤተክርስቲያን ተመስርተዋል። እንትን ይባላሉ፣ አድቬንቲስት ይባላሉ። እና አድቬንቲስት እምነታቸውን መሰላችሁ ኢየሱስ አሁን በቃ ኢየሱስ አሁን ይመጣ ይሏችኋል። አውቃችኋለሁ በደንብ፣ ብዙ ጊዜ እነሱን ጋር ተምሬያለሁኝና ምን የሚል ነገር ያነሳል መሰላችሁ? ኢየሱስ አሁን ይመጣል፣ ኢየሱስ አሁን በቃ አሁን መምጫ ደርሷል ይላችኋል። እና ይሄን ቃል ይዘው ግን እስካሁን ብዙ ዓመት አለፈ። ዋናቸውም ይሄ የዚህ እምነት መስራች ራሱ ጠብቆ ጠብቆ ሞተ። 2000 ላይ ሰብስቧቸው ምናምን ራሱ አሜሪካ ውስጥ ሰብስቧቸው ማለት ነው። ይሄን ታሪክ ታውቁታላችሁ? ታሪኩን መሰላችሁ የሆነ ሰውየው ስሙን ረሳሁት። ማን ነበር ስሙ? ብቻ ምንድን ነው ያልኩት መሰላችሁ? የሆነ ትንቢት ሰሩና ኢየሱስ ሊመጣ ነው አሉ። ከዛ 2000 ላይ የመጣበት ትንቢት ሰሩ። ከዛ ምን አለ፣ የከተማውን ተሰበሰቡ፣ እቃቸውን ሸጡ፣ ምናምን እቃቸውን ሸጠው ምናምን ተቀመጡ። ኢየሱስን ጥበቃ ማለት ነው። ሲጠብቁ ቀኑን ረስቼዋለሁ actually፣ ግን የሆነ ብቻ 2005 ነገር ነው ብቻ ይመጣል ተብሎ ማለት ነው። እና ከዛ ተዘጋጅቶ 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 ተቀምጠው ተቀምጠው ከዛ በኋላ ቀረ ማለት ነው። ከዛ ሰዎቹ ተበተኑ። አስቀድሞ by the way ይሄ እምነት በእንትኖች በጥንት ጊዜ ራሱ ነበረ። ግን የድሮ ጊዜ ለየት የሚያደርገው መስራቹ የመስራቹ ወንድ ነው ብያቸዋለሁ። ስሙን ረስቼዋለሁ። በኋላ ስሙን አስታውሼ እነግራችኋለሁ ለጠቅላላ information እንዲሆናቸው። እሱ ደግሞ ምንድን ነው ያደረገው መሰላችሁ? ራሱን ገነጠለና ወደ ተራራ ነው የወጣው። ሰዎችን ሰብስቦ በቃ ኢየሱስ ሲመጣ እቃቸውን ሽጡ አላቸው። እቃቸውን ሽጠው ኢየሱስን መጠበቅ ጀመሩ። ተጠበቀ፣ የለም። ብዙ ሺህ ዓመታት አለፉ። ከዛ አሜሪካ ላይ ደግሞ ባለፈው ተሰበሰቡ፣ ቀረ። ከሱ አስቀድሞ ደግሞ አንድ ሴት ደግሞ እንደዛ አድርጋለች። ከሱ አስቀድሞ አንድ ሴት ራሱ አድርጋለች። የምታውቁ ከሆነ ሴት ራሱ አንዳ ትንቢት ሰርታ አድርጋለች። እና ያው እስካሁን ይጠብቃሉ፣ አልመጣም። 2000 ዓመት አለፈ እና ቃሉን አልጠበቀም። እመጣለሁ ብሎ ሸመጠጣቸው ማለት ነው። እና ይሄ ትንሽ ይከብዳል። አይደብርም? በአላህ እኔ ትክክል ነው ብዬ አላስብም። ምሳሌ አንድ አሁን ምሳሌ አሁን ፓስተር አላቸው እና ፓስተራቸው ምሳሌ እኔ እንደዚህ ብሏቸው ከዋሸ ይሄ ከባድ ነው። አምላካቸው ደግሞ በአምላካቸው ላይ ደግሞ ትንሽ ጠንከር ይላል። አምላካቸው እመጣለሁ አለ፣ ግን አልመጣም። እንዳውም እኮ ይገርማቸዋል። ምንድን ነው ያለው? በቃ የሰው ልጅ በቃ ሲመጣ ድረስ የእስራኤልን ከተማ አትጨርሱም እኮ ነው ያላቸው። ድጋሚ እስከ መለስ ድረስ እንኳን በቃ ዙራችሁ እንኳን አትጨርሱም አለ። ግን ኢየሱስ አልመጣም እስካሁን። ዋሸ ማለት እመጣለሁ ብሎ ዋሻቸው። እስኪ መቼ እንደሚመጣ እንግዲህ እናያለን። ያው በእስልምና ሙስሊሞች እንደምናምነው ኢሳ ዓለይሂ ሰላም የተከበረ የአላህ መልክተኛ የማይዋሸው ማለት ነው። የአላህ ሰላም በሱ ላይ ሆና የውመል ቂያማ ሲደርስ ይመጣል እናውቃለን። የውመል ቂያማ ሲቃረብ፣ የትንሣኤ ቀን ሲቃረብ እንደሚመጣ እናውቃለን። የመጨረሻ ዘመን ላይ ማለት ነው። እዚህ ጋር ግን ያለው ኢየሱስ እመጣለሁ ብሎ የዋሻቸው ነው በግልጽ እስካሁን የቀረ ማለት ነው። ፓስተር ትንሹ በመካከላችን ተገኝተዋል። ሀሳብ ካሉት ፓስተር ትንሹ አሰላሙ አለይኩም ብያለሁ። ቀጥሉ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ዋላችሁ? አመሻችሁ። ድምጽ ይሰማል?
ይሰማል። አዎ።
ማለት ግን እንትን አይልም። ሐዋርያቱ ራሱ ይከብዳል።
ድምፅህ ርቋል ፓስተር፣ ድምፅህን ከፍ አድርጎ ፓስተር።
ድምጽ ይሰማል? ቆይ እስኪ ኔትወርክ ላስተካክል።
አይ ኔትወርክ ሳይሆን mic ኡ ኔትወርክ ይሰማል በደንብ ግን mic ኡ ነው። ይሄን ካየን በኋላ ደግሞ ኢየሱስ ደግሞ አንድ የተናገረው ነገር እሱን አሳያችኋለሁ፣ ስለ ጸሎት ማለት ነው። እስከዛው ይህን ጥቅስ አንብቡት። ትንሹ ካመጣ ተቀጥል። Tap tap አድርጉ እሺ ሀባይቢ፣ tap tap ማድረግ አትርሱ።
እሺ ድምጽ ይሰማል አሁን?
ይሰማል። አቀጥ
ማለት እንደ እንትን በጥቅሉ ነው ያሞኛቸው እኮ። አስበው፣ እስራኤልን ዞራችሁ እንትን ሳትሉ እመጣለሁ ብሏቸው በጥቅሉ ነው የሸወዳቸው። አስበው ሐዋርያቱ ያስቃል እኮ የምር። አሁን አስበው ለምሳሌ ያህል እስጢፋኖስ አለ አይደለም? እስጢፋኖስ እንትን ሲል ነበረ፣ ሲወገር ነበረ እና በአባቱ ቀኝ ተቀምጦ ነበረ በዛን ሰዓት ክርስቶስ እና ያኔም አልጨረሱ ነበር እና እስጢፋኖስ ራሱ በቃ እንዲሁ እንደጠበቀው ጌታ ሆይ ምናምን እንዳለው ሞተ። እስጢፋኖስም ሌሎችም ምናምን አሉና አሁን ስታስበው በቃ እንዴት እንዳሞኛቸው በጣም ነበር የሚወዱት ምናምን እና በጥቅሉ ነው ያሞኛቸው እመጣለሁ ብሎ እስጢፋኖስም ሞተ እየጠበቀው ጌታ ሆይ ጌታ ሆይ እያለው ምናምን እና ለምን እንደዚህ ማድረግ አስፈለገ? ወይ የሆነ ምን እንትን stuck አድርጎ የሚቆሙ መስሎት ነው ሰዎቹ እና ያ ነገር እንትን ይላል። ምናልባት ኢምራን የሆነ የማይጨርሱት መስሎት ነው መሰለኝ እና
I think መጽሐፉ እንደዚህ የሚቆይ አልመሰለውም። እንትና አልመሰለውም።
አዎ ዑዝር እንስጠው ብለን እስቲ I think ሲያርስፈን።
እሺ ያው እንግዲህ ለምን እንደቀረ አላህ ይወቀው። ግን እኔ ደብረኛል ክርስቲያኖች፣ ይሄ ወላሂ ውርደት ነው። ይሄ ውርደት ነው። እሺ ውርደት ነው ስላችሁ አስቡት። አምላካችሁ በቅርቡ እመጣለሁ ብላችሁ ሲዋሻችሁ ደግሞ የውሸት ውሸት 2000 ዓመት 2000 ዓመት አለፈ። ድፍን 2000 ዓመት አለፈ። እስካሁን የውሃ ሽታ የለም፣ ራሱ የውሃ ሽታ ራሱ የለም። ይሄ ትንሽ ይከብዳል። ቢያንስ እንደ 100 ዓመት 200 ዓመት ቢቆይ normal በቃ ችግር የለውም። 10 ዓመት 20 ዓመት ችግር የለውም። ግን እሱ ከ10 20 ዓመት አልፎ 100 200 እያለ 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 2000 ድፍን ዓመታት 2000 ድፍን ዓመታት አለፉ። እስካሁን ኢየሱስ አልመጣም። ግን ምንድን ነበር ያለው ሲሄድ ምንድን ነው ያለው? ድጋሚ እስከመለስ ድረስ የእስራኤልን ከተማ አትዘልቁም። እኔ ቶሎ ነው የምመለሰው። እንኳን ፍጥነቴን ራሱ ምንድን ናቸው እናንተ እንኳን የእስራኤልን ከተማ ብትዞሩ አትጨርሱም። እንደምናውቃት ትንሽ ከተማ ነው። እሷን እንኳን ብትዞሩ አትጨርሱም ነበር ያለው። አሁን ግን አንድ ግለሰብ ተነስቶ በአንዱ ራሱ ይጨርሳል። በአንድ ወር በየሀገሩ እየሄደ እየሄደ በ plane በእግር እንኳን ቢሄድ በ100 ጉዞውን ይጨርሳል። በ100 በቃ እንደ ሰፋ አድርገህ ነው ማለት ሙሉ ዓለምን እንኳን ቢዞር ማለት ነው። እና በጣም ያሳዝናል። ይሄ ግልጽ የሆነ ውሸት ነው። ለምን እንደዋሻችሁ ባናቅም ግን አምላካችሁ ነው እንግዲህ እዚህ ጋር እመጣለሁ ብሎ የዋሸም እና በዚህም እምነት ራሱ መስርተዋል። እምነቱንም ሌላ ጊዜ ኢንሻአላህ አድቬንቲስትን እናወራበታለን። አድቬንቲስቶች አሉ። አድቬንቲስቶች በቃ ኢየሱስ አሁን ይመጣ ይሏቸዋል። በቃ ስብከታቸው አሁን እነሱ ኢየሱስ ይመጣል ነው በቃ። ታውቃቸዋለህ ፓስተር አድቬንቲስቶችን?
አዎ ብዙ መጽሐፍ ነው ያለው እኮ እኔ ጋር መጽሐፍ ላሳያቸው እችላለሁ። እና ስብከታቸው ከባድ ነው። ብዙ መጽሐፍ ነው ያለው አሁን እና
ሰምተህ ከሆነ ሲሰብኩ ምንድን ነው ኢየሱስ አሁን ይመጣል። በቃ ኢየሱስ አሁን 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 ይመጣል። ተዘጋጅ ነው የሚል፣ ተዘጋጅ ፓስተር፣ ኢየሱስ ሊመጣ ነው፣ ተዘጋጁ ይመጣል ይሏቸዋል። እንትና እንደ እንትና አሁን ይመጣ ተዘጋጁ ይሏቸዋል። እና ግን እነሱም ዋና መስራቻቸውን ሞተ፣ ሰብስቧቸውን በቃ ብዙ አለፈ፣ ግን እስካሁን አልመጣም ማለት ነው። እሺ ይሄን በዚህ እናቁመውና ቀጣይ ደግሞ አንድ የሆነ ነገር ላንሳላቸው ኢየሱስ የተናገረውን ነገር የማቴዎስ ወንጌል ምዕራፍ 6 ስለ ጸሎት እያስተማራቸው ነው። ምን አለ መሰላቸው? እናንተ ግን አለ፣ አንተ ግን ስትጸልይ አለ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህም በግልጥ ይከፍታል። ስትጸልዩ ተደብቃችሁ ጸልዩ በቃ አለ። አሕዛብ በመናገራቸው ብዙ ብዛት እንደሚሰሙ ይመስላችኋል እና ስትጸልዩ እንደ እነርሱ በከንቱ አትድገሙ አላቸው። ምንድን ነው ያለው? ስትጸልዩ አትደጋግሙ። ጣዖት አምላኪያን አሕዛቦቹ በመደጋገም የተነሳ የሚሰማ ይመስላቸው። ለምሳሌ አላህ እንተ እግዚአብሔር ሆይ እርዳኝ፣ እግዚአብሔር እርዳኝ፣ በቃ አትደጋግሙ አለ። አትደጋግሙ። ለምሳሌ አሕዛብ በመናገራቸው ዝም ብሎ በማውራታቸው ምክንያት ጣዖት አምላኪያን የሚሰማላቸው ይመስላቸዋል። ስትጸልዩ አትድገሙ፣ ጸሎት አትድገሙ አላቸው። ተናጋሪው ማን ነው? ኢየሱስ። ስትጸልዩ ጸሎትን አትድገሙ አለ። የተናገረው ማን ነው? ኢየሱስ። ስለዚህ ስትጸልዩ መድገም የለባችሁም አለ። ግን የሚያስቀው part መሰላችሁ? ኢየሱስ ራሱ እየደጋገመ ሲጸልይ ነበረ። ግን ምንድን ነበረ እሱ? ስትጸልዩ አትድገሙ ነበር መጀመሪያ፣ ግን ደግሞ ራሱ ይደግም ነበረ። ማስረጃ አቅርብላችሁ የማቴዎስ ወንጌል ምዕራፍ 26 እንደዚህ ይላል። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ ካላቸው ጥቂት ወደፊት እልፍ ብሎ በግንባሩ ወደቀና አባት ሆይ ቢቻልስ ይህች ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ ይሁን ብሎ ጸለየ አለ። ይሄን ብሎ ጸለየ። ወደ ደቀ መዛሙርቱ መጣ፣ ተኝቶ አገኛቸው። ተመልከቱ። ደግሞም ሁለተኛ ሄዶ ጸለየ። አያችኋ? አንደኛ ጸለየ፣ እዚህ ጋር ደገመ። ሁለተኛ ሄዶ ጸለየ። አባቴ ቢቻልስ ይቺ ጽዋ ከእኔ ትለፍ። ደግሞ ሶስተኛ ራሱ አልበቃም፣ ሶስተኛ ጊዜ ደገመ። ምን አለ? ደግሞም ትቷቸው ሄደና ሶስተኛ ያንኑ ቃል ደግሞ ጸለየ። ደግሞ ቃሉን ራሱን ቃል እየደገመ ጸለየ። ግን መጀመሪያ ምንድን ነበር ያለው ኢየሱስ? አትድገሙ። ይሄ ተግባር የአሕዛቦች የጣዖት አምላኪያን ተግባር ሆኖ ነበር። ግን እሱ ራሱ ደግሞ ሲጸልይ ተገኘ። አይገርማችሁም? አይገርምም? እዚህ ጋር መጀመሪያ ስትጸልዩ መድገም የለባችሁም። ጸሎት የሚደጋግሙት አሕዛቦች ናቸው። ስትጸልዩ በከንቱ አትድከሙ፣ አትድገሙ አላቸው። መድገም የለባቸውም። ግን ራሱ ምን አደረገ? እዚህ ጋር ስትመጡ ያው ሶስተኛ ጊዜ ደግሞ ጸለየ። እዚህ ጋር ደግማችሁ አትጸልዩ፣ እዚህ ጋር ደግሞ ደግሞ ጸለየ ሶስት ጊዜ እየደጋገመ እና በራሱ ወጥመድ ራሱ ገባ። ይሄ ማለት መሰላችሁ አህመድ
ወይ?
እዚህ ጋር ይገርምሃል። ዛሬ ጥሩ እርጎ፣ ይሄ እርጎ ይታያል።
እሺ።
ይሄን እርጎ አጠጣሽ በጣም ጥሩ አይደለም፣ ይጎዳሃል፣ ለጤና ጥሩ አይደለም ብለዋል። እና እግዚአብሔር ጋር ያጣላሃል።
እሺ።
ከዛ ይሄን ብዬ ድጋሚ እኔ ብጠጣ ምን ትለኛለህ? ይሄን ብጠጣ እኔ እንደዛ ብዬ ብጠጣ
አዎ፣ ጤና ላይ ችግር አለ ማለት ነው። ጤና ላይ ችግር አለ ማለት ነው።
የተፈጠረው ይሄ ነው። አመሰግናለሁ። አያችኋ፣ መጀመሪያ ስትጸልዩ አትድገሙ አለ፣ ግን እሱ ደግሞ ይጸልይ ነበረ። ሂድበት አህመድ።
አይ ከንቱ መሆኑ እኮ ነው ደግሞ ኢምራን፣ እዚህ ጋር የሚገርመው ነገር ከንቱ መሆኑ። ሶስት ጊዜ ጸልዮ እኮ እንደ ወንጌል ተራኪያን እኮ ባይሰቀል ጥሩ።
ይጸልይ ነበረ። ሂድበት አህመድ።
Okay። እና ሶስት ጊዜ ጸልዮ ራሱ እንደ ወንጌል ጸሐፊያን እንትን ብሏል። የወንጌል ጸሐፊያን እንደሆነ አንዳንዴ የመጽሐፍ ቅዱስ ጸሐፊያን በጥቅሉ የሆነ አውቆ አይመስለኝም። ብቻ የሆነ ሰዓት የሚሳሳቱ ነገር አለ፣ ግን አንዳንዴ አውቆ አይመስለኝም። የምር ሰው እንዴት እንደዚህ በዚህ ልክ ራሱ መሳሳት ይችላል? ትልቅ ጥበብ ነው የምር። ሰው በዚህ ልክ የመሳሳት ብቃት ካለው ብቻ አለማወቅ በዚህ ልክ ማለት ነው። እዛው በዛው contradict የሚያደርግ እንደው ብዙ መጽሐፍ እኮ አይደለም እዛው ወንጌል ላይ የሚጋጭ ነገር አለውና እስቲ ይህንን እንደ እንትን እናድርገውና ኢየሱስ ክርስቶስን በጣም ስህተት ያለበት ሰው አድርገው እኛ የምናገረው እንድታስተውሉት ሙስሊሞች Bible ላይ ስለተረከው የሆነ በጣም ወሰን ስላለፉበት ሰው ነው። እሺ፣ እኛ ጋር ያለው ዒሳ በጣም ብቻ ገራሚ ነው። ስለሱ ከዘሩ ጀምሮ ስታዩት ድንቅ ነብይ ነው። እነሱ ጋር ስትመጡ ግን በቃ እዛው በዛው የሚጣረስ፣ እዛው በዛው የሚሳደብ ምናምን ስርዓት አልባ አድርገው ነው የገለጹት። እና ምን አውቀው ነው አሁን በዚህ ልክ ሰው እንዴት በዚህ ልክ እንደው ይሳሳታል ትላላችሁ? በቃ በጣም በጣም እንትን የሚል ነገር ነው። እዛው በዛው ሀሳብ ቢጋጭ ነገር ነው። እና premise ሰርታችሁ ዝም ብላችሁ ስታስቡት መጽሐፍ ቅዱስ ጸሐፊያን በጣም በጣም የሚጋጨው አሁን መጥቶ እዚህ ጋር ክርስቶስ ይመጣና አህዛብ የሚባሉት ከእስራኤል ውጭ ያሉ በቃ የሆነ እዛ contextually መግለጽ የፈለገው አህዛብ የሚለውን እንደ እንትን ያለውን ነው፣ ከእምነቱ ውጭ ያለውን መግለጽ ነው እንጂ ከእስራኤል ውጭ ያለውን ለመግለጽ አይደለም። አህዛብ የሚለውና በከንቱ የአምላክ እንትን ይደጋግማሉ፣ ጸሎትን ይደጋግማሉ። ለምን ሲባል ለምሳሌ እኔ በዛው context ወደኛ እናዞረውና counter ኡን ከእስልምና ውጭ ሆኜ የሆነ ነገርን ብፈጽም ወይ ደግሞ ጾምን ብጾም እኔ እኮ የውመል ቂያማ ላይ ተነስቼ አላህ እኔ ካፊር ነኝ፣ ግን 10 ዓመት ሙሉ ረመዳንን በተከታታይ ጾም ያለው So ምናምን ብዬ እንትን ልል አልችልም፣ explain ላደርግ አልችልም። Like አህዛቦችም እንደዚህ ናቸው። እንትን ይላሉ፣ ጸሎትን ይደጋግማሉ። ለምን? ከንቱ ነው፣ አይሰማም ነው። መደጋገሙ ለውጥ የለውም። በቃ ያ ነው ሀሳቡ። አሁን ከዚህ ክርስቶስ ስመጡ ላይሰማ ነገር እንደው ተሰምቶለት ላይሰቀል ነገር ይመጣና ሶስት ጊዜ ደጋግሞ ይጸልያል። So ከንቱ የሆነን ጸሎትን ሲያደርግ ነበር። ልክ እንደምን እንደ አህዛብ so የከለከላቸውን ነገር ራሱ ሲያደርግ ነበር። ልክ እንደምን ኢምራን ኦርጎይዝ እና ይሄ ነገር ለጤና መጥፎ ነው እንዳትጠቀም ይለኝና ከዛ ዞር ብላችሁ ሲያዩት እየጠጣ ነው። አይ አንተ ላይ ጤና ላይ ችግር አለበት እንደምትሉት ሁሉ ልክ እንደዛ ሁሉ አህዛብ የሚያደርገውን ስራ ተዉ አታደርጉ ካለ በኋላ ዞሮ የአህዛብን ስራ የሚያደርግ ከሆነ ኢየሱስ ክርስቶስ እንደው ከአህዛብ ስራን ከሚሰሩ ሰዎች ማን መደብበት ምክንያት ምንድን ነው? እና ያንን ይመስላል። እስኪ ኢምራን እኔ የሆነ point ላንሳ እዚህ ላይ።
ቀጥል፣ አኺ፣ አዎ፣ ይቻላል።
የአህዛብ ስራ እንደሰራ ሁሉ እስቲ ጥቅሶችን እንትን እንላለን። ክርስቶስ እንትን ሲል ነበር አይደለም? ተጠምቆ ነበረ 30 ዓመት ሲሞላው ወንጌል ዮሐንስ ባለፈው ይህን point ሳነሳው ነበር እና ኔትወርክ ስላስቸገረኝ ወጣ። ክርስቶስ በማን በወንጌል ያልኩኝ በመጥምቁ ዮሐንስ ተጠምቆ ነበር አይደለም?
ትክክል።
እና ጥምቀት የሚባለው ነገር ደግሞ በቃ ዋና እንትኑ ዓላማው የኃጢአት ስርየት የሚባለው ነገር ነው። እና ጥምቀት ለኃጢአት ስርየት ነው። ክርስቶስ ተጠምቋል። ስለዚህ conclusion ኣችን የሚሆነው ምንድን ነው? ኢየሱስ ኃጢአት አለበት? ለምንድን ነው የተጠመቀው? አይ ለማስተማር ነው ምናምን የሚል ሀሳብ ካለ ማስረጃ ይስጡን እስቲ እዚህ ላይ።
ትክክል። በዚህ የአሁኑ ሀሳብ በደንብ እንሄድበትና አህመድ ማለት ነው። ምሳሌ ፓራስታሞል አለ። ለምሳሌ ፓራስታሞል ጥቅሙ ምንድን ነው?
ለራስ ምታት።
ለራስ ምታት ነው። Okay፣ አንድ ሰው ፓራስታሞል ከወሰደ ለምንድን ነው የሚወስደው?
እንትን እንዲያደርግ፣ heal እንዲያደርግ፣ እንዲድን ማለት ነው።
ከታመመ አይደለ? ከታመመ ራስ ምታት ይወስዳል። ስለዚህ አሁን አንድ ሰው አንተ literally እንትን ሲወስድ ካየሁ ለምንድን ነው የሚወስደው ማለት ነው? ፓራስታሞል ከወሰደ ለምንድን ነው የሚወስደው? ታሟል ማለት ነው አይደለ? ይሄ በዚህ conclusion ከተስማማን ስለ ተግባሩን ብቻ በማየት አወክ ምን አወክ አንተ ራሱ እንዳያማክ። ምሳሌ እኔ ዛሬ ፓራስታሞል ስወስድ ካየህኝ አንተ በቃ ኢምራን ያሟል ብለህ ተረዳ፣ ዛሬ ያሟል ብለህ ተረዳ። ይሄን conclusion ይዘን ከቀጠልን ደግሞ ኢየሱስ ራሱ ተጠምቋል። ጥምቀት ለምንድን ነው? ጥምቀት ደግሞ ለኃጢአት ስርየት ነው። ስለዚህ ኢየሱስ ለኃጢአት ስርየት ተጠምቋል ነው በቃ conclusion የሚሆነው ይሄ ነው። ስለዚህ ኃጢአት ሰርቶ ወይም ደግሞ ይሄ ለኃጢአት ተብሎ የሚደረገው ጥምቀትን ተቀብሏል ነው። አይደለም ለማስተማር ካለው ደግሞ አንተ እንዳልከው ማስረጃ ያምጡልን አይደለ? ካለ ለማስተማር ተጠመቀ የሚል ካለ ማስረጃቸውን ያምጡ።
ኢምራን hard እናድርገው፣ እዚህ ጋር hard እናድርገው፣ ኃጢአት ስለሆነ hard እናድርገው እና ፓራስታሞሉን ማስተማር ነው የሚለው ነገር ካመጡት ማለት ነው። ለምሳሌ አንድ ሰው ሲሞት የሬሳ ማድረቂያ የሚባል ነገር ይወጋል አይደለም? ከዛ ያ ሰው ላይ ያ ነገር ሲፈጸም ካየ በቃ ያ ሰው መሞቱን ትረዳለህ። ዶክተሩ ግን ሰው ለማስተማር ራሱ ላይ ሞክሯል እንዴ?
ኧረ።
አይሞክረውም። በቃ እንደውም ከፓራስታሞል ይልቅ ይሄ hard ነው። የኃጢአት ስርየት የሚያክል ነገርን እንደው ኃጢአት አለብኝ የሚለውን ለማሳየት ካልሆነ በስተቀር ምንም አይሆንም። Like ራሱ ላይ የሆነ ሬሳ ማድረቂያ እንደሞከር ነው እና በቃ እንደዚህ ውሰዱት። የምር ይሄ hard ነው። እንደውም ፓራስታሞሉ እንደውም እንደው ሌላ ሌላ case ሊያመጡብን ይችላሉ። ግን አንድ ሰው ራሱ ላይ ማለት ዶክተሩ አለ፣ ከዛ ደግሞ ሬሳው አለ እና ሲሞት በቃ ሬሳ ማድረቂያ ይወጋል። ግን እስቲ check ላድርግ ይሄ ነገር እንደዚህ ነው እንዴ ወይ ምናምን ወይ ደግሞ እንደዚህ እኮ ያደርጋል ብሎ ሰው በድፍረት መጥቶ እና ወጋኝ አይልም። ልክ እንደዛ ሁሉ መጥምቁ ዮሐንስ ሰዎችን በሰዓቱ ነብይ ሆኖ ተልኮ ከነቢያት ሁሉ በላጩ ነብይ ሆኖ በመጽሐፍ ቅዱስ ሰዎችን ከኃጢአት ስርየት እንዲያገኙ ያጠምቃቸው ነበረ፣ ያጠምቃቸው ነበር፣ ያጠምቃቸው ነበር። መጣና ምንድን ነው የሚያስተምራቸው? ምንድን ነው የሚያስተምራቸው? ይህ ሲጠመቁ የነበሩ ሰዎች ምንም case የለውም እና ራሱ ኃጢአት እንዳለበት ነው በቃ premise የሰጡንና ግን አይገርምህም ኢምራን እንደው በዚህ ልክ ሰው አውቀው ይመስላል አንዳንዴ ኢምራን አውቀው አይመስለኝም እኔ እንደዚህ በዚህ ልክ የሚሳሳቱት በጣም ነው የከብደውና ምን ትላላችሁ? እንደው ግቡ ክርስቶስን ታደጉት እስኪ አስረዱን ስለ ክርስቶስ መጽሐፍ ቅዱስ ላይ የገለጻችሁትን እንደ አምላካችን የምትሉትን ግለጹት በዚህ መልክ።
ስጋ ለብሶ የመጣ አምላክ ኃጢአት ሰራ ሲባል ይከብዳል። እና እስቲ እንደው ስጋ ለብሶ መጣ ስለምትሉት አምላክ ኑ አስረዱን። ኃጢአት ሰርቷል ወይ? ዋሽቷችኋል ወይ? ትንቢት እየነገረ ዋሽቷችኋል ወይ? እግዚአብሔር ምንድን ነው የሚለው ካየኸው እንትን ላይ ሕዝቅኤል ላይ የሚናገረው ቃል እንደሚፈጸም ነው የሚናገረው አይደለ? ያ ደግሞ የእግዚአብሔር ቃሉ ደግሞ አንድም በነቢያት የሚናገረው ቃሉ ነው እና የሚፈጸም ነው። በቃ የሚቀር ነገር አይደለም። ክርስቶስ እመጣለሁ ብሎ በነቢዩ ክርስቶስ የተነገረው ቃል ዋሸ፣ ተዋሸ። በቃ ይከብዳል። እንደ እንትን አለ፣ በቃ ኃጢአት ሰራ። ሌላ ምንድን ነው? ዝም ብሎ ሰው ሲሳደብ ነበረ፣ እንደው ስርዓት ያልሆነ ነገር ነው እንዳለ እንደው የኃጢአት አይነት ነበረ ሲሞካክር የነበረው። እና እንዴት በዚህ መልክ እንደው ስጋ የለበሰው አምላክ እንዴት በዚህ ልክ ሊወርድ ይችላል? እስቲ እሱን አስረዱን እና ያንን ይመስላል። ቀጥል ይምራል።
በዚህ የእስካሁኑ point በጣም ገራሚ point ነው። ከአምስት በላይ point ኦች ነው by the way አህመድ እስካሁን የተነሱት ማለት ነው። አምስቱ point ኦች በደንብ ካየናቸው በቃ መጽሐፍ ቅዱስም ኢየሱስን destroy የሚያደርጉ ነገሮች ናቸው። Okay፣ ቀጣይ ደግሞ እንትን እንመልከት አህመድ፣ ስለ ወይን ጠጅ እንመልከት አይደለ? ምን ታስባለህ?
ይቻላል።
በቃ ስለ ወይን ጠጅ ደግሞ እስኪ አንድ point እናንሳና ወደ ማጠቃለያ ደግሞ እንመጣለን ማለት ነው። እዚህ ጋር የምናነሳው point መሰላችሁ የሉቃስ ወንጌል ምዕራፍ 7 ቁጥር 33 እንደዚህ ይነበባል። መጥምቁ ዮሐንስ እንጀራ ሳይበላ የወይን ጠጅ ሳይጠጣ መጥቶ ነበረ። ማን? መጥምቁ ዮሐንስ ሳይበላ የወይን ጠጅ ሳይጠጣ መጥቶ ነበረ። ጋኔን አለበት አላችሁ። የሰው ልጅ እየበላና እየጠጣ መጥቷል። እነሆ በላተኛ፣ የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ አላችሁት አለ። እየጠጣ መጣ። ሰዎች ማለት ምናልባት በላተኛ የወይን ጠጅ ጠጪ። ምንድን ነው የጠጣው አህመድ? የጠጣው ምንድን ነው?
የወይን ጠጅ ነው።
የወይን ጠጅ ጠጣ። ቃል በቃል አለ። አውዱ ላይ ራሱ ብትመለከቱ ሰዎች ምንድን ነው በላተኛና የወይን ጠጅ ጠጭ ይላል። ስለዚህ ምን ጠጥቷል ኢየሱስ? ወይን ጠጅ ሲጠጣ ነበር ኢየሱስ ማለት ነው አይደለ?
ዮሐንስን ማየት እኮ ቀላል ነው። አሁን ዮሐንስ ሳይበላ የተባለው ወይን ጠጅ ሳይጠጣ ማነው ሳይበላ የተባለው የሆነ አንድ ነገር ነው። ሳይጠጣ የተባለው ደግሞ ወይን ጠጅን እስከሆነ ድረስ እየበላን የጠጣ ሲባል ደግሞ directly የታወቀ ነው እኮ አንድን ምግብና የወይን ጠጅ መሆኑ ማለት ነው።
ትክክል። Commentary ዎች ራሱ ብትመለከት eating bread and drinking wine ያስቀመጡት ዳቦ ሲበላ ነበረ እና drinking wine፣ ወይን ሲጠጣ ነበር ያሉት። As other people do፣ ሰዎች እንደሚያደርጉት በሙሉ እሱ ራሱ ምን ሲጠጣ ነበር? ወይን ሲጠጣ ነበር ብሎ። ስለዚህ ኢየሱስ ወይን ይጠጣ ነበር ማለት ነው። አስካሪ መጠጥ ይጠጣ ነበረ። ይሄን አስካሪ መጠጥ ይጠጣ ነበር ማለት ነው። Okay፣ ይሄን ካየን ያው ይሄ ትንሽ ይከብዳል። አምላክን ወይን ጠጅ ይጠጣ ማለት ይከብዳል። Okay፣ point ኡ እዚህ ጋር ነው የሚነሳው። እሱ መሰላችሁ ትንቢተ ኢሳያስ ምዕራፍ 28 ቁጥር 7 ላይ እንደዚህ ይላል። እነዚህ ደግሞ በደንብ አዳምጡ። እነዚህ ደግሞ ከወይን ጠጅ የተነሳ ይስታሉ። ከምን የተነሳ? ከወይን ጠጅ የተነሳ ይስታሉ። ከሚያሰክር መጠጥ የተነሳ ይፋንናሉ። ካህኑና ነቢዩ ከሚያሰክር መጠጥ የተነሳ ይስታሉ፣ በወይን ጠጅ ይዋጣሉ። ከሚያሰክር መጠጥ የተነሳ ይፋንናሉ፣ በራእይ ይስታሉ፣ በፍርድ ይሰናከላሉ አሉ። ነቢያቶች በምን እንደሚሰናከሉት አለ አህመድ?
በወይን ጠጅ።
ምን?
ከወይን ጠጅ የተነሳ ይስታሉ፣ ይዋጣሉ፣ በፍርድም ቀን ደግሞ ይሰናከላሉ፣ ይፋንናሉ።
ማሻአላህ። ስለዚህ ነቢያት ከምን የተነሳ? ከወይን ጠጅ የተነሳ ይስታሉ። ኢየሱስ ስቷል አልሳተም? ኢየሱስ
መሳቱ ነው የምንረዳው።
እንደ ሳተ ደግሞ ማስረጃ አምጣልኝ። ከዛ በኋላ conclusion ኑ ምንድን ነው የሚሆነው? ኢየሱስ በስካር የተነሳ ሲስት ነበር ማለት ነው። እዛ conclusion ላይ እንደርሳለን። Okay፣ እንደሚስት ደግሞ ላሳያችሁ አንድ ሁለት ማስረጃ እንደሳተ ኢየሱስ አንድ ሁለት ማስረጃ ላሳያችሁ። አሁን ምሳሌ ብትመለከቱ የዮሐንስ ወንጌል ምዕራፍ 10 ቁጥር 34 እንክፈተው። የዮሐንስ ወንጌል ምዕራፍ 10፣ የዮሐንስ ወንጌል ምዕራፍ 10 ቁጥር 34 ሁላችሁም አውጡ። የዮሐንስ ወንጌል ምዕራፍ 10፣ ምዕራፍ 10 ቁጥር 34 እንደዚህ ይላል። ጌታችን መልሶ እንደዚህ አላቸው። ኢየሱስ መሆኑ እንግዲህ ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ አማልክት ናችሁ አልኩ ተብሎ በኦሪታችሁ ተጽፎ የለምን አላቸው። በምናችሁ አለ ፓስተር?
በኦሪታችሁ አላለም። እሺ
ስለዚህ በኦሪት ላይ ምን የሚል አለ አለ? እኔ አማልክት ናችሁ የሚል አለ አለ። እኔ አማልክት ናችሁ የሚል ምን ላይ አለ? ኦሪት ላይ አለ አለ አደለ ኢየሱስ? ኦሪት ላይ እንደዛ የሚል ነገር አለ?
የለም። መዝሙር 82:6 አካባቢ ነው ያለው።
መዝሙር ላይ ነው። መዝሙር 8 86 ላይ አለ። መዝሙር 86 ላይ ታገኙታላችሁ። ግን ኢየሱስ ምንድን ነው ያለው? ኦሪት ላይ ነው ያለው። ኦሪት ደግሞ መቼም እንደምናውቀው መዝሙር ኦሪት ተብሎ መዝሙር የዝማሬ መጽሐፍ ነው እንጂ የህግ መጽሐፍ አይደለም። ምሳሌ አማርኛ ብትመለከቱ በህጋችሁ ይላል። የህግ መጽሐፍ ስንት ናቸው ከተባለ ተመልከቱ። The books of ground as book of law are exactly that አለ። አምስቶች መጽሐፍ ናቸው አለ። The five books አለ። አምስቱ መጽሐፍ ዘፍጥረት፣ ዘራእይ፣ ዘጸአት፣ ዘሌዋውያንና ዘዳግም አምስቶች ናቸው። ስለዚህ ከአምስቱ ማምጣት አለባችሁ። ከአምስቱ ካላመጣችሁ ምን አድርጓል? ኢየሱስ ስቷል ማለት ነው። ከምን የተነሳ ሳትን ደግሞ ስንል ኢየሱስ ለምን ሳተ? ከምን የተነሳ ሳተ ስንል ደግሞ እዚህ ጋር ምን ይላል መጽሐፍ ቅዱስ መጣና ነብዩ አለ ከሚያሰክር መጠጥ የተነሳ ይስታሉ አለ። በምን? ከወይን ጠጅ ማለት ነው። ኢየሱስ ደግሞ የወይን ጠጅ ሲጠጣ ነበረ። እዚህ ጋር ያው እየጠጣ ነበር፣ እየጠጣ መጥቶ ነበር ኢየሱስ። ስለዚህ ኢየሱስ ከሚያሰክር መጠጥ የተነሳ ስቷል። ምን ሳተ ከተባለ ኦሪት ላይ የሌለውን ነገር ኦሪት ላይ እንዳለ አድርጎ ሲያወራ ነበር ማለት ነው። አህመድ ሂድበት፣ ጨምርበት በደንብ።
እዚህ ጋር አሁን መለስ አድርገውና ዋናው ከሆነ እንደ ነቢይ ዋናው ትልቁ affect የሚመጣው ምን መሰላችሁ? እንትኑ ላይ ነው። አሁን ኢሳያስ ላይ ተመለስና ይንቡ መጨረሻ ላይ የተናገረው ነገር ምንድን ነው? በእንትን ኢሳያስ ላይ መጨረሻ ላይ ምንድን ነው የሚለው? በራእይ ይስታሉ አለ። ራእይ የሚለው እንቅልፍ ልባቸውን አይደለም። ራእይ የሚለው ህልማቸውን አይደለም። ራእይ የሚለው directly ነቢያት የአምላክን ቃል ተቀብለው የሚያስተላልፉ አካላት ናቸው። So በራእይ ይስታሉ የተባሉት ያንን ነው እና ክርስቶስ የመጣለት ራእይ ላይ እኔ አማልክት ናችሁ ተብሎ በኦሪት የተጻፈ አይደለም ምናምን ምናምን ብሎ ተናገረ። አስቡት፣ በኦሪታችሁ ይላል። አንዳንድ እንትን ላይ ደግሞ በህጋችሁ ይላል እና ኦሪት የሚለው አምስቱ ነው እንግዲህ Pentateuch የሚባሉት አምስቱ መጽሐፍት ናቸው። ዘፍጥረት፣ ዘሌዋውያን፣ ዘጸአት፣ ዘዳግም እና ዘሁልቁ ናቸው። ከዛ ውጭ የኦሪት የሚባል ነገር የለም መጽሐፍ ቅዱስ ላይ ስታዩት። በቃ ቶራህ የሚባለው ህግ የሚባሉት እነሱ ናቸው። የህግ መጽሐፍት እነሱ ናቸው። ህግ ሲባልም በእንትኑ ላይ ሌላ version ላይ ህግ ሲባልም እሱ ነው። በቃ መዝሙር ዳዊት ህግ አይደለም እና ያ ነው። So ራእዩ ላይም ስህተት አጋጥሞት ነበረ እንደ አንድ ነቢይ። ከምን ሲባል በቃ የሚስቱት ከወይን እንደሆነ ለነቢያት ኢሳያስ አስቀምጦልናል። So ኢየሱስ እየበላ የወይን ጠጅ እየጠጣ ስቷል እና ከሳተበት መካከል ደግሞ አንዱ ምንድን ነው? ህግ ያልሆነ ነገር ህግ ብሎ ተናገረ ማለት ነው። በጣም ለዋወጠው። በቃ እኔ አሁን
መሳት ብቻ ሳይሆን አህመድ የሌለ ነገር ደግሞ ራሱ ያወራል። መጽሐፍ ቅዱስ የሌለ ነገር አለ እያለ ያወራል። ታውቃለህ እንደሚያወራ የሌለ ነገር እኮ ነው።
አንዳንድ ቦታዎች አሉ። እስቲ ላሳይ።
ይሄ በጣም ብዙ ቦታዎች አሉ። እስቲ አንድ አንድ ልጥቀስልህና ይሄ ነው እስቲ የዮሐንስ ወንጌል ምዕራፍ 7 ቁጥር 38 እንደዚህ ይነበባል። በእኔ የሚያምን አለ ተናጋሪው ኢየሱስ ነው። ምን አለ? በእኔ የሚያምን መጽሐፍ እንዳለ፣ ምን እንዳለ? መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ከሆዱ ውሃ ይፈልቃል። ምን እንዳለ? መጽሐፍ እንዳለ። የትኛው መጽሐፍ እንደዛ የሚል ነገር አለው? ቀጥል።
የትኛው መጽሐፍ ላይ የለም? መጽሐፍ ቅዱስ ያነበብከዋል እንደው እኔ
ግን እዚህ ጋር ምን የሚሞግተን ሀሳብ መሰለህ? አብዛኛው ጊዜ መጽሐፍ እኮ አይደለም የተፈለገበት፣ መጽሐፍ አይደለም ኢየሱስ መጽሐፍ ሲል እዚህ ጋር በቃል ደረጃ ነው ይላሉ። እና ለዚህ ደግሞ አንድ ውድቅ የሚያደርግባቸው commentary እንጥቀስ። Cambridge Commentary ብትመለከቱ እንደዚህ ይላል። This phrase፣ ይሄ ጥቅስ አለ፣ undoubtedly ካለምንም ጥርጥር refers to the word that follow፣ ቀጥሎ ስላለ ወደ ስለ እግዚአብሔር ቃል ነው የሚያወራ ካለ በኋላ but ነገር ግን አለ፣ ነገር ግን inasmuch አለ as no እንደምናውቅ ከሆነ አለ such text is found, no such text is found in scripture አለ። በመጽሐፍ ላይ እንደዚህ የሚል text አልተገኘም አለ። No such text is found አለ፣ የተገኘ ጥቅስ ምንም አይነት የለም ብሎ ያስቀምጣልና ስለዚህ ኢየሱስ የተናገረው ጥቅስ መጽሐፍ ቅዱስ ላይ የለም። መጽሐፍ እንዳለ በተናገረው ጥቅስ መጽሐፍ ቅዱስ ላይ የለም። ስለዚህ ከየት አመጣው ኢየሱስ ይሄን ጥቅስ ከየት አምጥቶ አወራ? አያችኋ። ስለዚህ ሲት ነበር ኢየሱስ ማለት ነው። ወይን ጠጅ እንግዲህ እንደሚጠጣ አይተናል። ኢየሱስ ወይን ጠጅ እንደሚጠጣ ቃል በቃል ቅድም አይተናል። ጠጥቷልም። በዚህም አይከራከሩም ክርስቲያኖች። ለምን እየጠጣ መጣ ይላል፣ የወይን ጠጅ ይላል። በዚህ አይከራከሩም። ጠጥቷል ኢየሱስ የወይን ጠጅ። መጽሐፍ ቅዱስ ምንድን ነው የሚለው? ከሚያሰክር መጠጥ የተነሳ ከወይን ጠጅ የተነሳ ይስታሉ። ከምን የተነሳ? ከወይን ጠጅ። ስለዚህ ማጠቃለያ ምንድነው ከተባለ ኢየሱስ ከሚያሰክር መጠጥ የተነሳ እሱን ጠጥቶ ስቷል። መጽሐፍ ቅዱስ ላይ ጥቅስ እንዳለ አድርጎ አውርቷል። ሲቀጥል ደግሞ አምታቷል መጽሐፍ ቅዱስን። የኦሪትን መጽሐፍ መዝሙረ ጋደት እያለ ይጠራል። እነዚህ አምታታል እንደዚህ ማለት ነው። ቀጥል አህመድ።
መሳት ሲባል መንገድ እንዳይመስላችሁ አብዛኞቹ ክርስቲያኖች ካላችሁ መሳት ሲባል አንድም ራእይንም ጭምር ነው። ከራእይም መሳት ከወይን ጠጅ የሚመጣ effect እንደሆነ በነቢያት ላይ ተናግሯል።
መጽሐፍ ቅዱስ ላይ ያሉ የእግዚአብሔር ባልደረቦችን ስታዩ ብቻ የወይን ጠጅ ይነካሉ። በቃ ምን ነካቸው ነው የምትሉት እንዳለ መጽሐፍ ቅዱስ ላይ። እና ወይን ጠጅ ራእይ ላይ ያስታል፣ ተግባር ላይ ያስታል። ክርስቶስ ላይ ደግሞ ያለው effect ምንድን ነው? ራእይ ላይ ያሳተው፣ የሚናገረው ነገር ላይ ያሳተው። እንዴት ከተባለ ያው ኢምራን እንደነገረን በአጭሩ በቃ ኦሪት ያልሆነን ኦሪት ይላል፣ ህግ ያልሆነን ማለት ነው። ህግ እያለ ይናገራል። መጽሐፍት ውስጥ የሌለን ነገር መጽሐፍት ውስጥ እንዳለ አድርጎ ምናምን ይጠቅሳል። በጣም ብዙ ቦታ እሱ ነገርማ ስፍር ቁጥር የለውም ቢፈለግ። እና የ scripture ውስጥ የሌለ ነገር በቃ እንደ አዲስ እያመጣ ይናገራል። Orally የመጣ ነገር or በ tradition የመጣ ነገር ነው ወይ? አይደለም። እኛ ጋር ላይ ኪታብ እንደምንለው የሆነ ምናምን እንደዛ ነው አይደለም። የተባለው ምንድነው? Scripture የተጻፈ ጽሁፍ አለ። ከዛ ውስጥ የሌለ ነገር quote ያደርጋል። ግን ያ ነገር አላገኘ ነው ነው በቃ ኢምራን commentary ሲያሳየን ነበር። ብዙ commentary መጥቀስ ይቻላል። ለዚህ ሰው እኔ ከደረስኩበት point አንጻር እንትን እናድርገውና ተመልሰን revise እናድርገውና የመጀመሪያው ምንድን ነበረ? ኢምራን አስታውሰኝ፣ ስጠፋብኝ revise ላድርገው ብዬ።
የትኛው?
Point ኦቹን።
የእስካሁኑ ነው?
Point ኦቹን revise እናድርገው ሰው እንትን
Actually ብዙም ዛሬ ስለማልቆይ ኢንሻአላህ ዛሬ ያው ሰው ትንሽ ስላለ የምናደርግ መሰለህ 20 ደቂቃ እንጨምርና ከዛ እንወጣለን። 4:30 ላይ እንወጣለን ማለት ነው። እሺ፣ ያው የተነሱ point ኦች የመጀመሪያ point ታጠቃላቸዋለህ አንተ። የመጀመሪያው point መጽሐፍ ቅዱስ የአዲስ ኪዳን ጸሐፊያን ብሉይ ኪዳን ላይ የጠቀሱት ግን የማይገኙ ጥቅሶችን አይተናል። የመጽሐፍ ቅዱስ ጸሐፊያን፣ የአዲስ ኪዳን ጸሐፊያን ማለት ነው። ብሉይ ኪዳን ላይ አለ ብለው የጠቀሱት ግን የማናገኛቸው ጥቅሶችን አይተናል። ከአምስት በላይ ጥቅሶችን አይተናል። አንደኛ point። ሁለተኛ point ደግሞ ኢየሱስ እርስ በርሱ እንደሚጋጭ አይተናል። ወንጌል ላይ ራሱ እርስ በርሱ እንደሚጋጭ አይተናል። ሶስተኛ ደግሞ መጽሐፍ ቅዱስ ላይ ያለው ኢየሱስ ምን አይነት ስብዕና እንዳለው አይተናል። አራተኛ ደግሞ እመጣለሁ ብሎ እንደቀረ አይተናል። አምስተኛ እንደ ዋሻ አይተናል ኢየሱስ መጽሐፍ ቅዱስ ላይ። አሁን ደግሞ እንደሰከረ አስካሪ መጠጥ ራሱ እንደጠጣ አይተናል ማለት ነው። ስድስተኛ ይህን ይመስላል።
በቃ በጋራ ምዕመኑን አሞኙት ማለት ነው። ጸሐፊውም አሞኙት፣ በቃ መጽሐፍ ቅዱስ ላይ የተሳለውን ክርስቶስ ደግሞ አሞኙት ህዝቡን እና ይህንን ይመስላል። እዚህ ላይ refute የምታደርጉ ክርስቲያኖች ካላችሁ guest ላኩና ግቡ። ኢምራን 20 ደቂቃ አለኝ እያለ ነው እና እዛ ውስጥ ገብታችሁ እንደው ብትሰብኩ እንደው ቁጭ ብለን ስንጠብቃችሁ አይከብድም? ነው ስበኩን እና ይህንን ይመስላል። ምን ታደርጋላችሁ ግን ሙስሊም እህት ወንድሞች copy link አድርጉ እስቲ። ኢምራን ቤት እንደዚህ አልነበረም። ማታ ማታ እኮ ኢምራን ቤት እንደዚህ አልነበረም እና copy link አድርጉ። At least በዚህ ሰዓት ምናምን ቢያንስ 800 ሰው ምናምን ይኖር ነበር እና I think ሪፖርት ምናምን ይሆናል። Copy link አድርጉ። ሰው መጥቶ ምናምን መማር አለበት። ክርስቲያኖችም መጥተው መስበክ አለባቸው። ወንጌል ለኢምራን መሰበክ አለበት። ወንጌል ለሙስሊሙ ምዕመናን መሰበክ አለበት እና የኢምራኒዮስ ቤት እንትን እንዲል copy link አድርጉ ሁላችሁም ማለት ነው። ስትመጡ share አድርጉ ምናምን። ማሻአላህ ደስ ይላል። እንደዚህ copy link አድርጉና እንትን ይበልጥ ተደራሽ ይሆናል። ዳዋ የሚባለው ነገር ወጥቶ መናገር ብቻ አይደለም እና እንዲደርስ ራሱ ማድረግ ትልቅ ጥሪ ነው እና እንትን አድርጎ copy link በማድረግ ላይ በርቱ እና ምርጦች ይህን ይመስላል። ክርስቲያኖች ካላችሁ ግን ብትገቡ ደስ ይለናል። እስካሁን ቁጭ ያለውም ለዛ ነው ምናምን እና copy link አድርጎ ሙስሊም እህት ወንድሞች እንዳትረሱ እሱን። የኢምራን kingdom መመለስ አለበት እና ኢምራን ምን ትላለህ?
Kingdom ደስ ይላል። እናመሰግናለን ፓስተር። ይፍቱን ይባርኩን ብያለሁኝ። በጸሎታችሁ አስቡን። ቃለ ሕይወት ያሰማልን። Okay፣ ያው copy link ማድረግ አለባችሁ። ትክክል። I think ሪፖርት ነው እኔ ጋር ራሱ መጥቶብኛል። የሆነ violation ነገር ነው የሚለው እና copy link አድርጉ ሁላችሁም። ሪፖርት ነው እና ሁላችሁም copy link አድርጉ። I think በቅርቡ ይስተካከላል ብዬ አስባለሁኝ። እኔም ጽፌላችኋለሁኝ ይስተካከላል በቅርቡ። ግን ቢሆንም copy link አድርጉ እናንተ። ይሄን ይመስላል ኢንሻአላህ። ስለዚህ በዚህ እናጠቃለውና ክርስትና ላይ ያለውን point ወደ እስልምና እንምጣ አይደል አህመድ?
Yeah፣ ይቻላል።
በቃ ጀዛኩሙላ። ክርስትና ላይ ያለውን point ለዛሬ በዚህ እናቆመዋለን። ቀጥለው ወደ ምን እንመጣለን? ወደ እስልምና እንመጣለን። እስልምና ብዙም አንቆይም ነግሬያችኋለሁ። ከዚህ በኋላ 20 ደቂቃ አለ። አሁን ምንድን ነው የምናደርገው? ጥያቄ ጥያቄ ብቻ ጥያቄ ወይም አንድ ትምህርት እናስተምር እንዲ አህመድ የሆነ ቀለል ያለ point እኔ
ምን አይነት point አለ ማለት የሆነ ጥያቄ የሚያነሱበት አርዕስት ካለ ሰፋ አድርጎ ማየትም ይቻላል። ወር ደግሞ በእንትን በጥቅሉ በጥቅል ሀሳብ
አሁን የተወራው ስለ ኢየሱስ ስለሆነ የቁርአን ላይ ኢየሱስ ዓለይሂ ሰላም ምን አይነት ክብር እንዳለ እንመልከት።
በቁርአንና በሐዲስ ከመጣበት ዘር አንስቶ ምናምን እንትን ማለት ይቻላል።
እንደዛ ነው ኢንሻአላህ። በቃ አዎ ኢንሻአላህ ሰዓትም ስላለ አንድ 20 ደቂቃ፣ በ20 ደቂቃ እስልምና ላይ ኢሳ ዓለይሂ ሰላም፣ ኢየሱስ ዓለይሂ ሰላም ምን አይነት የተከበረ ነብይ እንደሆነ እንመልከት ማለት ነው። ቁርአን ላይ ያለውን፣ ከዛ በኋላ ሀዲሶች ላይ ያሉትን ዘሩ ምናምን አይተን ደግሞ ከዛ ወደ ሀዲሶች እንገባለን ማለት ነው። Okay፣ ቁርአን ላይ ስንመጣ ማለት ነው ኢሳ ዓለይሂ ሰላም የተከበረ የተወደደ ምርጥ የአላህ ባሪያና የአላህ መልእክተኛ ነው። ይሄ ሙስሊሞች የምናምንበት ነው። አምላካችን ስለ ኢሳ ዓለይሂ ሰላም በጣም ብዙ ቦታ ታሪኩን ነግሮናል። ምሳሌ ብትመለከቱ ሱረቱ አሊ ኢምራን ቁጥር 50 እንደዚህ ይላል። አሁን የማነብላችሁ የኢየሱስ ዓለይሂ ሰላም ዋና አስተምህሮቱ እንደዚህ ነበረ። ተናጋሪ ኢየሱስ ነው። ምን አለ ኢየሱስ? አላህ ጌታዬና ጌታችሁ ነው፣ ስለዚህ ተገዙት፣ ይህ ቀጥተኛ መንገድ ነው አላቸው። ስለዚህ ኢየሱስ ዓለይሂ ሰላም አስተምህሮቱ ራሱ ምንድነው? ጣዖት አምልኮ ሳይሆን ግልጽ የሆነ የተውሂድ አስተምህሮ ነበር የነበረው፣ የአንድ አምላክ አስተምህሮ ነበር የነበረው። ይሄ በቃ አስተምህሮት ነው። እሺ፣ ኢሳ ዓለይሂ ሰላም ማን ነው ስንል አምላካችን አዳምጡ፣ ስለ ኢሳ አይደለም የሚያወራው፣ ስለ ኢሳ አያት ራሱ ጀምሮ ያወራል። አያችሁ፣ ቁርአን መጽሐፍ ቅዱስ ላይ ከኦሪት ዘዳግም ጀምራችሁ ብትፈልጉ ስለ ኢየሱስ አያት የለም፣ ስለ ማርያም ታሪክ የለም። መጽሐፍ ቅዱስ ላይ ስለ ማርያም ታሪክ ራሱ አታገኙ። መጽሐፍ ቅዱስ ላይ ብትመጡ ማለት ነው ስለ አያቱ ስለ ኢየሱስ አያት ታሪክ ራሱ ቁርአን ላይ አላያችሁ ምን ያክል እንዳከበረው ቁርአን ምን ያክል እንዳከበረው። መጽሐፍ ቅዱስ ግን እንኳን አያቱ ትቅርና እናቱ ራሱ የለችም። እናቱ ራሱ ታሪኳ የለም። ቁርአን ላይ ግን ላሳያችሁ ስለ እንትና ስለ መርየም ስለ ኢሳ አያት ማለት ነው። ከዛ በኋላ ወደ ሱረቱል መርየም ደግሞ እንመለሳለን። ተመልከቱ፣ እንደዚህ ይላል። ሱራ 3 ሱረቱል መርየም ቁጥር 35፣ ሱረቱ አሊ ኢምራን ቁጥር 35 እንደዚህ ይላል። إذ قالت امرأة عمران አለ፣ የኢምራን ባለቤት ሐና የማርያም አያት የማርያም እናት ወይም ደግሞ የኢየሱስ አያት ማለት ነው። ጌታዬ ሆይ፣ እኔ በሆዴ ውስጥ ያለውን ጽንስ ከስራ ነፃ የተደረገ ሲሆን ለአንተ ተሳልኩኝ፣ ከእኔም ተቀበል፣ አንተ ሰሚውና አዋቂው ነህና ባለች ጊዜ አስታውሳለሁ። የተናገረችው ማለት የኢየሱስ አያት አያችሁ፣ ቁርአን ላይ አለ። እንቀጥል። በወለደቻትም ጊዜ፣ ማርያምን በወለደች ጊዜ ማለት ነው። ጌታዬ ሆይ፣ እኔ ሴት ሆና ወለድኳት፣ አላህም የወለደችውን አዋቂ ነው። ወንድም እንደ ሴት አይደለም፣ ወንድ እንደ ሴት አይደለም። እኔ وإني سميتها مريم፣ እኔ ማርያም ብዬ ጠርቻታለሁ። መርየም በአማርኛ ደግሞ ማርያም። እኔ እሷን ዝርያዋን ከተረገመ ሰይጣን በአንተ እጠብቃለሁ አለች። ይሄን ያለችው ማናት? አሁንም የኢሳ ዓለይሂ ሰላም አያት። እንቀጥል። ጌታዋ በደህና አቀባበል ተቀባት፣ ጥሪዋን ሰማት፣ ጥሪዋን ሰማት፣ በመልካም አስተዳደግ አፋፋት፣ ዘከሪያ አሳደጋት። በቃ አላህ ጥሪዋን ተቀባት፣ ማርያምን በመልካም አስተዳደግ አፋፋት፣ ዘከሪያ አሳደጋት። ዘከሪያ በእርሷ ላይ በምኩራብ በገባ ጊዜ እርሷ ዘንድ ሲሳይ አገኘ፣ ማርያም ጋር ማለት ነው። እሺ፣ መርየም ሆይ፣ ይህ ለአንቺ ከየት ነው አላት። እርሱ ከአላህ ዘንድ ነው፣ አላህ ለሚሻው ሰው ሲሳዩን ያለ ድካም ይሰጣል አለች። ተናጋሪው ማርያም ናት። ከሆነች ከአላህ ነው አለች። አያችሁ አይደለ? እንቀጥል። እሺ፣ የዛን ጊዜ ዘከሪያ ጌታውን ለመነ። ጌታዬ ሆይ ለመነ ጌታውን፣ ጌታዬ ሆይ፣ እሺ sorry፣ ጌታውን ጌታዬ ሆይ ከአንተ ዘንድ መልካም ዘር ለእኔ ስጠኝ፣ አንተ ሰምህ ጸለየ። እንቀጥል። ይሄ ታሪክ እንግዲህ የማን ታሪክ ነው? ቁርአን ላይ ያለው የማርያም ታሪክና የማርያም እናት ማለትም የኢየሱስ አያት ታሪክ መጽሐፍ ቅዱስ ላይ የማታገኙት፣ መጽሐፍ ቅዱስ ላይ የለም ታሪኩ፣ መጽሐፍ ቅዱስ ሽታው የለም። ያ ጀማ እንኳን እሱን ተውትና ማርያም ራሱ በትክክል የለችም መጽሐፍ ቅዱስ ላይ። ቁርአን ላይ ግን አያችሁ ታሪኩ ራሱ ተቀምጧል። እንቀጥል። እሺ፣ መላእክት ያሉትን አስታውስ። ታሪኩን ሊቀጥል ነው እንግዲህ፣ ታሪኩ ሊቀጥል ነው። መላእክት ያሉትን አስታውስ አለ። መላእክቶች መጡ ወደ ማርያም። መርየም ሆይ፣ አላህ ከእርሱ በሆነ ቃል ስሙ አልመሲህ ኢሳ የመርየም ልጅ፣ አያችኋ በክብር ነው የገለጸው ራሱ። اسمه المسيح عيسى ابن مريم وجيها في الدنيا والآخرة ومن الصالحين ومن المقربين አለ። መርየም ሆይ፣ አላህ ከእርሱ በሆነ ቃል ስሙ አልመሲህ ኢሳ የመርየም ልጅ በዚህ ዓለም በመጨረሻው ዓለም የተከበረ፣ አያችሁ፣ የተከበረ ከባለሟሎች በሆነ ልጅ የተከበረ ልጅ ማለት ነው። እሺ፣ በህፃንነቱ በከነፊሳነቱ ሰዎችን ያናጋጋ ህፃን ሰዎች ማለት ተአምሮ እዚህ ጋር ነው። ከመልካሞቹ ነው አላት። ከመልካም አያችሁ፣ ኢሳ ዓለይሂ ሰላም ምንድነው? ከመልካም ሰዎች ነው። እንዲሁም ደግሞ በዚህ ዓለም በመጨረሻውም ዓለም የተከበረ ሰው ነው። ክብሩ አያችሁ አይደል? ቁርአን ላይ ክብሩ የኢሳ ዓለይሂ ሰላም ክብር፣ ኢሳ ዓለይሂ ወይም ኢየሱስ ዓለይሂ ሰላም የተከበረው በዱንያም በአኺራም በዚህ ዓለም ቀጣይም የተከበረ ነው ኢሳ ዓለይሂ ሰላም እንደ ሌሎች ነቢያት ማለት ነው። እንቀጥል። እሺ።
ጌታዬ ሆይ፣ ሰው ያልነካኝ ስሆን ለእኔ እንዴት ልጅ ነው አለች። እንግዲህ ማለት የዛን ጊዜ ባል አልነበራትም። ነገሩ እንዳልሽው ነው። አላህ የሚሻውን ይፈጥራል። አላህ ኢሳን ፈጠረው አላት። አላህ የፈለገው ይፈጥራል። ፈጠረው አላህ አንዳች በሻ ጊዜ ለእርሱ ሁን ይለዋል፣ ወዲያውንም ይሆናል። አላህ እኮ ነገሮችን ማድረግ ከፈለገ ሆነ ወዲያውንም ይሆናል። ስለዚህ ይሄ ራሱ ተአምር ነው አላት ማለት ነው። ከዛ ጽሕፈትንና ጥበብን ተውራትና ኢንጂልን ያስተምረዋል። አላህ ጥበብን ያስተምረዋል፣ ተውራትን እንዲያውቅ ያደርገዋል። ሰዎች እንደማስተምረው ማለት እንቀጥል። ወደ እስራኤል ልጆች መልእክተኛ አድርገዋል ይላልም። አላህ ምን አደረገው? ኢሳ ዓለይሂ ሰላም መልእክተኛ አደረገው። አላህ ኢሳ መልእክተኛ አደረገው ይላልም። ምን አለ ኢሳ ዓለይሂ ሰላም? እኔ ከጌታዬ ዘንድ በተአምር ወደ እናንተ መጣሁ። ከማን ዘንድ? ከጌታዬ ዘንድ። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ። በአላህም ፍቃድ ወፍ ይሆናል። በአላህ ፍቃድ እውር የሆነ ትውልድ ለመጸኛ አድናለሁኝ፣ ሙታንን አስነሳለሁኝ። የምትበሉትንና በቤታችሁ ሁሉ እነግራችኋለሁ። የምታምኑ እንደሆነ ለእናንተ በዚህ ውስጥ በእርግጥ ተአምር አለበት አላቸው። ይሄ ኢሳ ዓለይሂ ሰላም ነው። ከተውራት ከኔ በፊት ያለውን ያረጋገጥኩ ሲሆን የዚያን በእናንተ ላይ እርም የተደረገውን ከፊል ለእናንተ ልፈቅድ ዘንድ መጣኋችሁ። ከጌታችሁም በሆነ ተአምር መጥቻችኋለሁ። ከማን ተአምር? ተአምሩ ከማን ነው አለ? ከአላህ ነው አለ። አላህን ፍሩ። ማንን ፍሩ? ማንን ፍሩ? አላህን ፍሩ፣ ታዘዙኝም አለ። አላህ ጌታዬና ጌታችሁ ነው፣ ስለዚህ ተገዙት፣ ይህ ቀጥተኛ መንገድ ነው አለ። አያችኋ? ይሄ እንግዲህ የኢሳ ዓለይሂ ሰላም አስተምሮ ነው። ይገርማል። ምንድን ነው ኢሳ ዓለይሂ ሰላም አምልኩኝ አይደለም፣ አምልኩኝ አይደለም። ምንድን ነው ያለው? አላህ ጌታዬ ነው ጌታችሁም ነው፣ ስለዚህ ተገዙት አለ። እንቀጥል። ኢሳ ከእነርሱ ክህደት ኢሳ ዓለይሂ ሰላም ሰዎቹ እንደካዱ በገባው ጊዜ ወደ አላህ ተጨምረው ረዳቶች እነማን ናቸው አለ። የኔ ረዳት ማን ነው አለ። ሐዋርያት፣ የሱ ተከታይ ሐዋርያት ማለት ምን አለ? ሐዋርያት እኛ አምነናል፣ እኛም ትክክለኛ ታዛዦች መሆናችን መስክረውት እኛም አምነናል አሉ። ከዛ በኋላ ይህ ከተአምራቶችና ጥበብ ከያዘው ተግሳጽ ሲሆን በእናንተ እናነበዋለን ካለ በኋላ አላህ ዘንድ የኢሳ ምሳሌ እንደ አዳም ቢጤ ነው። ከአፈር ፈጠረው፣ ከዚያም ለእርሱ ሰው ሁን አለው፣ ሆነ። አላህ ከአፈር እያለ ይናገር። ከዛ በኋላ ቁጥር 10 ላይ ይህ ከጌታችሁ ዘንድ የሆነ እውነት ነው፣ ከተጠራጣሪዎቹ አትሁን አለ። ታሪኩ ምንድን ነው አለ? ይህ ከጌታችሁ የሆነ እውነት ነው አለ። ይሄ እውነተኛው ታሪክ ነው አሁን የተወራው። መጽሐፍ ቅዱስ ላይ ያለው የሚሰክር የሚዋሽ የለም። እንደዚህ ዓለይሂ ሰላም የተዋሸበት ነው፣ እሱ የተዋሸበት እንጂ ኢሳ ዓለይሂ ሰላም አይዋሽም በተአምር። ግን መጽሐፍ ቅዱስ ላይ ያለው ኢየሱስ አይታችሁ ከሆነ ይዋሻል፣ አስካሪ መጠጥ ይጠጣል፣ የሚያሰክር ነገር ይጠጣል፣ ይስታል፣ ይዋሻል ማለት ያጭበረብራል። እንዲሁም ደግሞ በግልጽ ደግሞ የሌለውን ቃል አለ እያለ ያወራል ማለት ነው። ቁርአን ላይ ግን ምንድን ነው ያለው? ስለ ኢሳ ዓለይሂ ሰላም ክብር ከነገረ በኋላ ምንድን ነው ያለው? ይህ ከጌታ ዘንድ የሆነ እውነተኛ ነው አለ። ስለዚህ ኢሳ ዓለይሂ ሰላም የተከበረ መልእክተኛ እንደሆነ በዚህ ነው ያያችኋል። ቁርአን አይታችሁ ከመጀመሪያው ጀምሮ ታሪኩ አለ ማለት ነው። Okay፣ ቁጥር 60 እንደዚህ ይላል። Okay፣ ይህ አይደለም። ቁጥር 62 ላይ ይህ እርሱ በእርግጥ እውነተኛ ታሪክ ነው፣ አምላክም ከአላህ በስተቀር ምንም የለም አለ። ሱብሃነላህ። ምንድን ነው ያለው? إن هذا لهو القصص الحق አለ። ይሄ እኮ ነው እውነተኛው ታሪክ አለ። ትክክለኛው ታሪክ ይሄ ነው አለ። وما من إله إلا إله واحد፣ ከአላህ በስተቀር ሌላ አምላክ የለም ብሎ በቃ ዘጋው ማለት ነው። ከማመን እምቢ ቢሉም አላህ አጥፊዎቹን በእርግጥ አዋቂ ነው አለ። ከማመን እምቢ ቢሉ አላህ በቃ ያውቃቸዋል ብሎ ዘጋ። አያችሁ፣ በቃ ታሪክ እውነተኛውን ታሪክ ተናገረ። ከዛ በኋላ ዘጋ። ምን ብሎ ዘጋ? ከማመን እምቢ ቢሉ فإن تولوا فإن الله عليم بالمفسدين አለ። አላህ አጥፊዎቹን ከሃዲያኖችን ያውቃል ብሎ በቃ ዘጋ ማለት ነው። Okay፣ ቀጥሎ ይሆናል ከተባለ የመጽሐፉ ሰዎች ክርስቲያኖች ሆይ አለ፣ እንዲሁም አይሁዳውያን ሆይ አለ፣ በእኛና በእናንተ መካከል ትክክለኛ ወደ ሆነች ቃል ኑ፣ እርሷም አላህን እንጂ ሌላ ላንገዛ። ክርስቲያኖች ሆይ ኑ ኑ ክርስቲያኖች ሆይ እሺ፣ ወደ ምን ኑ ከተባለ በእኛና በእናንተ ትክክለኛ ወደ ሆነች ቃል ኑ አለች። እሷም አለ አላህን እንጂ ሌላ ላንገዛ፣ ከአላህ በቀር ሌላ ማንንም ላናመልክ ማለት ነው። በእርሱ ምንም ላናጋራ፣ ከፊላችን ከፊሉን ከአላህ ሌላ አምላክ አድርጎ ላይ ሰውን ሰው
ይቅርታ ወንድሜ።
ክርስቲያን እንዴ ታወራለህ? እሺ፣ እሺ፣ የጨረስከው ታወራለህ። ጥያቄ እንጠይቅሃለን፣ ግን አንዴ እንጨርስ። Okay፣ አይታችሁ ከሆነ እንግዲህ እነሱ ምን ያደርጋሉ? ሰውን እነሱ ሰው ናቸው፣ ሰው ያመልካሉ። ለምሳሌ እዚህ ጋር ክርስቲያን አለ፣ ይሄ ክርስቲያን ነው ወይም ደግሞ ሰው ነው አይደለ? ሰው ያመልካል፣ እሱም ሰው ያመልካል። እዚህ ጋር አምላክ ምን አለ? ኑ አለ። ወደ ምኑ ከተባለ አላህን እንጂ ሌላ ላንገዛ ካለ በኋላ ከፊላችን ከፊሉን ግማሽ ሰው እኔ ሌላ ሰው ምሳሌ አህመድን ወይም አህመድ ኢየሱስን፣ ኢየሱስ ደግሞ ሙሴን፣ የለም እንደዚህ አይነት ነገር። ምን አለ? ከፊላችን ከፊሉን ከአላህ ሌላ አምላክ አድርገን ላንይዝ በላቸው። እምቢ ቢሉ እኛ ሙስሊሞች መሆናችንን መስክሩ። አይ እኛ ሰው ማምለክ ደስ ሰው በቃ ሰው ነው የምናመልከው፣ ከዚህ በኋላ ሙስሊም አንሆንም፣ አንድ አምላክ አናመልክም፣ ስላሴን የምናውቀው ፍጡር እናመልካለን ካሉ፣ እምቢ ካሉ እኛ ሙስሊሞች መሆናችንን መስክሩ በላቸው። በቃ ግደሏቸው የለ ምንድነው ከተባለ መስክሩ፣ በቃ መስክሩ፣ እኛ ሙስሊሞች መሆናችንን መስክሩ ማለት ነው። ይሄ ቁርአን ለታሪክ ነው። ኢንሻአላህ ሱረቱል መርየም ላይ ደግሞ ሐዲሶች ላይ፣ ይሄ ሐዲሶች ላይ ይቀራል። ሌሎች ስለ ኢሳ ዓለይሂ ሰላም ክብር እሱን አነሳላችኋለሁ። ግን አሁን በመካከላችን ክርስቲያን ስለተገኘ እሱን እናስተናግደውና ከዛ ወደ ሱረቱል መርየም ደግሞ እንመለሳለን ማለት ነው። ወገናችን Ark of Covenant ነው የሚለው። Covenant ሰላም ብያለሁኝ።
እሺ ሰላም ናችሁ? እንዴት ናችሁ?
ሰላሙን አላ መን ተቢዐል ሁዳ። ወገናችን ከየት ቤተ እምነት?
እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ።
Okay፣ ጥያቄ ነበረን ፈቃደኛ ከሆንክ።
ምናልባት አንድ ጥያቄ ነበረኝ። እኔ ቀድሜ አንዷን ጥያቄ ልጠይቅህና ከዛ ትጠይቀኛለህ። ችግር የለውም።
No፣ እንደዛም እንችላለን፣ ችግር የለውም። ግን አሁን ያው ፈቃደኛ ከሆንክ አንተ መጀመሪያ ብንጠይቅህ ደስ ይለኛል። እኔ ብጠይቅህ ደስ ይለኛል። መጀመሪያ መጽሐፍ ቅዱስ ላይ አንተ የምታምንበት ጥያቄ አለኝ እኔ።
እሺ ቀጥልሽ።
Okay፣ ጥያቄ የመሰለህ አሁን ሶስት ጥያቄዎች አሉኝ። Actually ግን አንዱ ልጠይቅህና እርሱም ምንድነው ኢየሱስ መጽሐፍ ቅዱስ ሲዋሽ አገኘሁት። አሁን እንግዲህ የሚዋሽን አካል ነብይ የሚከተለው ሲዋሽ አግኝቼዋለሁ በግልጽ ማለት ነው።
እስቲ ምን ዋሸ?
ምሳሌ መጽሐፍ ቅዱስ ላይ የሌለው ነገር አለ እያለ ያወራል። የሌለው ነገር አለ እያለ ሲዘግብ ተያዘ። ማስረጃ ላቅርብ።
እስቲ ለምሳሌ።
ለምሳሌ ሁለት ላቅርብልህና ሁለቱን ፍታልኝ። ከ10 በላይ አለ፣ ከ10 በላይ ያመጣልሃል የዋሻቸው ማለት ነው። ግን ሁለት ይበቃሃል። ሁለቱን ፍታ። ከዛ በኋላ ሁለቱን ከፈታ ይጨመርልሃል ማለት ነው። መልስ ነው የምንፈልገው ሙስሊሞች፣ መልስ ከእናንተ እንፈልጋለን። ካለህ ትመልሳለህ ማለት ነው። የመጀመሪያ የሚሆነው ይህን ጥቅስ ታንብብልኝ አንዴ። የዮሐንስ ወንጌል ምዕራፍ 7 ቁጥር 38 አንብብልኝ።
በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል።
ምን እንዳለ?
መጽሐፍ እንዳለ፣ መጽሐፍ እንዳለ።
Okay፣ መጽሐፍ የትኛው መጽሐፍ ነው እንደዛ የሚለው?
መጽሐፍ እንዳለ ማለት ያው አሁን አንተ normally አሁን እኔ እንደምታውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ። መጽሐፍ ቅዱስ ማለት በ66 ምዕራፍ የሚጠቃለል አይደለም። መጽሐፍ ብዙ መጽሐፍቶች አሉ።
እናውቃለን። አምጣልን ከሱም ቢሆን አምጣልን ከሱም ቢሆን። አንተ በዚህ አለ የምታምነው፣ በ80 አሐዱ አለ የምታምነው፣ በዚህ መጽሐፍ አለ የምታምነው አንተ፣ ከሱም ቢሆን አምጣልን። የትኛው መጽሐፍ ነው በእኔ የሚያምን የህይወት ውሃ ወንዝ እንደዚህ ውሃ ከሆዱ ይፈልቃል የሚለው፣ ውሃ ከሆዱ ይወጣል የሚለው የትኛው በዚህ ላይ ስጠን።
ውሃ አይደለም እኮ።
የህይወት
ውሃ ሲባል ይኸውልህ፣ አድምጠኝ። እሺ ቆይ።
እሺ ችግር የለውም።
አድምጠኝ።
ገብቶ ውሃ ሲባል ምን እንደሆነ ችግር ውሃ ሲባል ገብቶ፣ አሁን ግን አምጣልኝ። የትኛው መጽሐፍ ነው እንደዛ የሚለው?
መጽሐፉ ይኸውልህ፣ መጽሐፍ ብዙ መጽሐፍ አለ።
እሱን
አሁን ማለት እሱ ችግር የለውም። ያው አሁን ጥቅስና ምዕራፍና ጥቅሱም ብዙ ስለማላስታውሰው ነው። ግን አውጥቼ ላመጣልህ እችላለሁ።
አሁን ማቅረብ አችልም።
ግን አንተ እዚህ ጋር መረዳት ያለብህ ነበር።
አሁን አችልም። ቆይ ቆይ ቆይ፣ አንዴ አንዴ፣ አሁን እኔ የፈለግኩት ማለት ነው አርክዬ ታወራለህ፣ ችግር የለውም።
ላውራ። ጠየቀኝ።
ታወራለህ፣ ቆይ ታወራለህ brother፣ ችግር የለብኝም። ግን መጀመሪያ እንታመን። አሁን መክፈት ትችላለህ። ማስረጃ ያለበትን ማስረጃ ትከፍታለህ፣ ትችላለህ መክፈት።
መጽሐፍ ቆይ ቆይ፣ አሁን ማስረጃውን አውጥቼ ማውጣት እንትን አልችልም። አሁን ግን አለ መጽሐፍ የህይወት ቆይ ቆይ አለ ልንገርህ።
እናመሰግናለን። አችልም። ይሄን የፈለግኩት።
አሁን direct እንደዚህ አይነት ቀጥተኛ ንግግር ነው አንተ እየጠበቅ ያለው። የህይወት ውሃ ወንዝ ከሆዱ ይፈልቃል የሚለውን የፈለገው። ይህ ግን ይህም ማለት ነው በእኔ የሚያምን የህይወት ውሃ ወንዝ ከሆዱ ይፈልቃል ማለት የዘላለም ህይወት አለው ማለት ነው። ወይንም የህይወት ውሃ ወንዝ የተባለው
አሁን የመለስክ ያለው ይቅርታ ወገናችን ጥያቄያችን ምንድን ነው?
ይላል መጽሐፍ ቅዱስ ላይ። መጽሐፍ ቅዱስ ላይ
ኢየሱስ ቃል በቃል፣ ቆይ አንዴ አንዴ brother ታወራለህ።
በእኔ የሚያምን የዘላለም ህይወት አለው ይላል።
የትኛው መጽሐፍ ነው እንደዛ የሚለው? ስጠን ማስረጃ ነው።
መጽሐፍ ቅዱስ ላይ።
የትኛው ላይ ሳይሆን ቦታውን ንገረና። ምንድን ነው እዚህ ጋር ደግሜ ላንብብልህ። በእኔ የሚያምን፣ ተናጋሪ ኢየሱስ ነው። በእኔ የሚያምን መጽሐፍ እንዳለ፣ መጽሐፍ እንዳለ፣ ምን እንዳለ? መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል። የህይወት ውሃ ወንዝ ከሆዱ ይፈልቃል። ውሃ ከሆዱ ይፈልቃል። የህይወት ውሃ ብሎ ተናገረ። ስለዚህ ወጋች ይሄ verse የሚፈልገው please፣ ምንም ክርክር አያስፈልግ የለም። አሁን የለኝም ብለሃል፣ ግን ቢሆንም ከአንተ ማስረጃ እንፈልጋለን። ቆይ አንዴ፣ አንዴ፣ አልጨረስኩም። ግን ሊቃውንቶችህና የመጽሐፍ ቅዱስ አብራሪዎች እንዳመኑት ከሆነ ግን እንደዚህ አይነት text በመጽሐፍ ቅዱስ የለም ብለዋል። ተመልከቱ። ምሳሌ no such text is found።
ማስረጃ ልስጥ፣ ማስረጃ ልስጥ፣ ማስረጃ ልስጥ፣ ማስረጃ ልስጥ።
መጀመሪያ ማስረጃ ላቅርብ፣ አንዴ ላቅርብ ማስረጃ። አሁን አንተ አለ ብለሃል፣ ግን ከአንተ በላይ የሆኑ ሊቃውንቶችህና መምህሮች ማለት ነው። ምሳሌ Cambridge Commentary የጠቀስኩልህ የ Bible school ነው፣ የ Bible ትምህርት ቤት ማለት ነው። ምን ብሎ ያስቀመጠው ተመልከት። ያው ኢየሱስ የጠቀሰው እዚህ ጋር መጽሐፍ ቅዱስ ካለ በኋላ ተመልከት እዚህ ጋር ምን እንደሚል፣ no such text is found in scripture አለ። በመጽሐፍ ላይ እንደዚህ አይነት text አልተገኘም አለ። ስለዚህ ሊቃውንቶች ራሱ እንደዚህ አይነት text የለም ብሎ አንተ ግን ቆይ ቆይ አንድ ተቆርጠኝ። ስለዚህ አንተ ከሊቃውንቶቹ በላይ ሆነ አለ ያክል ያለው። ስለዚህ ማስረጃህን አምጣ፣ ቦታውን ንገረኝ።
እሺ ጥሩ። እሺ። አሁን ምንድነው ቦታውን አውጣልኝ። በእኔ የሚያምን መጽሐፍ እንዳለ ይላል የህይወት ወንዝ አውጣ አውጣው አውጣው።
የትኛውን ቦታ?
አሁን በእኔ የሚያምን የሚለው።
እሱማ የዮሐንስ ወንጌል ምዕራፍ 7 ቁጥር 38 ነው።
አዎ፣ ፊት ለፊት አድርገው። እሺ፣ በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል መጽሐፍ ቅዱስ ላይ እንደውም አለ ይሄ ቃል።
ስጠኝ ካለ።
እሺ፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ ያውጣልኝ።
እሺ፣ ምዕራፍ 6 ቁጥር ስንት? ጥንት የነበሩት መጽሐፍ በመጀመሪያ point ኣችን ግን እንደው አንተ እንዳልከው እንኳን ሂጅ ላንብብልህ።
ቆይ ቆይ፣ አውጣው፣ ችግር የለውም። አውጣው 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 አውጣው።
የህይወት ውሃ ወንዝ ከሆዱ ይፈልቃል እንዳለሰው ችግር የለውም። ያሉት ይላል። ምን አገናኘው?
እሺ፣ ከዛ ኢየሱስ ምን አላቸው? ምን አላቸው ኢየሱስ?
ጌታችንም እንዲህ አላቸው፣ የህይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም አለ።
የህይወት እንጀራ እኔ ነኝ። ቆይ ቆይ አድምጠኝ። እኔ ላንብበው እኔ ላንብበው።
እሺ አንብበው አንብበው።
ጥሩ። ወደ እኔ የሚመጣ ማለት ወደ ኢየሱስ የሚመጣ፣ በኢየሱስ የሚያምን ማለት ነው። አይራብም ይላል። በእኔ የሚያምን ይላል። ከዛ ደግሞ ቀጥሎ ምን ይላል? በእኔ የሚያምን ሁልጊዜ ከቶም አይጠማም። የህይወት ውሃ ማለት ዘላለም ማትጠማበት ውሃ ማለት ነው።
አንዴ
ይሄ ምድራዊ ላይ ያለው ውሃ፣ ቆይ አድምጠኝ ልጨርስ።
እዚህ ጋር የዮሐንስ ወንጌል የተጻፈው መቼ ነው?
ይገናኛል። ምንም
እሺ አንድ ችግር ታገናኛለህ። የዮሐንስ ወንጌል የተጻፈው መቼ ነው?
ዮሐንስ ወንጌል የተጻፈው መቼ ነው ማለት?
ይሄ መጽሐፍ የተጻፈው መቼ? የዮሐንስ ወንጌል የተጻፈው መቼ ነው?
ጊዜው ጊዜው ጊዜው
አዎ፣ ጊዜው መቼ ነው? ጊዜው ኢየሱስ ከሞተ በኋላ ወይስ ደግሞ በሕይወት እያለ የተጻፈው?
ዮሐንስ ኢየሱስ ካረገ በኋላ።
በቃ እያለ ስለዚህ ኢየሱስ ይሄ መጽሐፍ ሊጠቅሳቸው ለምን በእሱ ጊዜ ይሄ መጽሐፍ አልነበረም። መጀመሪያ ስንጀምር ይሄ መጽሐፍ በእሱ ጊዜ አልነበረም።
ቆይ እሺ ቆይ እኔ ደግሞ ሌላ ጥያቄ እኔ ደግሞ አይደለም፣ ቆይ ቆይ፣ ለዚህ ቆይ ቆይ፣ ጥያቄን በጥያቄ ልመልስልህ ወንድሜ።
የመጀመሪያ point። ሁለተኛ point ደግሞ ቆይ አንዴ፣ እሺ አንዴ አልጨረስኩም፣ አልጨረስኩም። እሺ አንዴ አልጨረስኩም። ሲቀጥል ደግሞ ምንም እንደመጋይ ላሳይ።
ይሄ ነው ችግር እኮ።
ከዚህ ጋር ምንድን ነው የሚለው ተመልከቱ። በእኔ የሚያምን ለዘላለም አይጠማም ይላል። ይሄ ቃል ተናጋሪ ኢየሱስ ነው። ቅድም ደግሞ ምንድን ነው ያለው እዚህ ጋር ተመልከቱ። መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃልና አይጠማም፣ አያገናኝም። እዚህ ጋር ምንድን ነው ያለው? የህይወት ውሃ ወንዝ ከሆዱ ይፈልቃል። አንተ ደግሞ ያመጣው ምንድን ነው የሚለው? ደግሜ ላንብብልህ። በእኔ የሚያምን ለዘላለም አይጠማም። አራምባና ቆቦ ይባላል። አራምባና ቆቦ የተለያዩ ቦታዎች ናቸውና እንደዛ ነው።
አይደለም አይደለም።
እሺ እሺ መልስ።
እሺ እኔ ደግሞ ልመልሳ። እሺ ጥሩ። አሁን አንተ አልገባህም እንጂ ዝም ብለህ ሳይገባ ነው እንጂ እያወራህና እየሳቅ ያለው ወንድሜ። እኔ የምረዳውን እንደ ክርስቲያን የገባኝን ነገር ልንገርህ። እግዚአብሔር በልቦና የገለጸልኝን ነገር ልንገርህ። ምን መሰለክ? በእኔ የሚያምን ሁልጊዜም ከቶ አይጠማም ይላል። በእኔ የሚያምን ሁልጊዜም ከቶ አይጠማም ይላል። እዛ ጋር የህይወት ውሃ ወንዝ ነው የሚለው። ውሃ ወንዝ ማለት ወንዝ ሲሆን ውሃ ብዙ ነው የሚሆነው ማለት ነው። ከሆዱ ይፈልቃል ማለት ሆዱ ውስጥ ብዙ በወንዝ ደረጃ ያለ ውሃ፣ ያ ውሃ ምንድን ነው? የህይወት ውሃ ማያስጠማ የማይጠማበት። ይሄ ምድራዊ ውሃ አሁን ጠጥተው አሁን ቆይ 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 አሁን ጠጥተው ላውራ ላውራ
ይፈልቃል ይፈልቃል። Brother አሁን ያልተግባባ ነው መሰለህ። አርክዬ ቆይ ያልተግባባ ነው መሰለህ።
አስወራኛ
አሁን እኮ ችግሩን መሰለህ። ቆይ አንዴ ወገናችን ጥያቄውን እየመለስ ከሆነ ማዳመጡ ሰዓት ማባከን የሚሆነው ችግሩን መሰለህ ወገናችን።
አስወራኝ ስለ ጊዜውም ይኸውልህ
አሁን ጥያቄያችን ምንድን ነው? እኛ ኢየሱስ የትኛው መጽሐፍ ነው የጠቀሰው ነው ጥያቄያችን። ጥያቄያችን ይሄ ነው። የትኛውን መጽሐፍ ነው quote እያደረገ ያለው? የመጀመሪያ ጥያቄ። አንተ ግን የህይወት ውሃ እንደዚህ ነው፣ በዚህ ወርዶ ሰዎች ካመኑ አያገናኝም ጭራሽ ወገናችን። እሱን በኋላ ታወራለህ። አሁን ግን ሙግታችን ምንድን መሰለህ? እዚህ ጋር ኢየሱስ ቃል በቃል መጽሐፍ እንዳለ ነው ያለው። የትኛው መጽሐፍ ነው እንደዛ የሚለው? የዮሐንስ ወንጌል እንደው ይሄ ጥቅስ እንኳን ቢሆን brother፣ ይሄ ጥቅስ እንኳን ቢሆን የዮሐንስ ወንጌል በኢየሱስ ጊዜ አልነበረም። የዮሐንስ ጸሐፊ ኢየሱስ ተናግሮ ያሰበውን ጻፈ። ኢየሱስ ምንድን ነው ያለው? እኔ እንዳልኩ አይደለም። እኔ እንዳልኩ ሳይሆን ምንድን ነው ያለው እዚህ ጋር? መጽሐፍ እንዳለ ነው ያለው። ይሄ የተናገረው ማን ነው? እዚህ ጋር በእኔ የሚያምን ለዘላለም አይጠማም ያለው ማን ነው? አርከ ይሄን መልስልኝ አንዴ። በእኔ የሚያምን ለዘላለም አይጠማም ያለው ማን ነው? ማን ነው የተናገረው? ኢየሱስ ነው የተናገረው አይደለ? Mute አድርጓል። ይቀጥል። ኢየሱስ ነው የተናገረው ይሄን ንግግር። በእኔ የሚያምን ለዘላለም አይጠማም ያለው ኢየሱስ ነው የተናገረው። እዚህ ጋር ግን ተናጋሪው ማን? መጽሐፍ ነው የሚናገረው። አያችሁ፣ ተናጋሪው ራሱ ይለያል። ስለዚህ ወገናችን አሁን የሚፈልገው ምንድነው? ከኢየሱስ በፊት ከነበሩ መጽሐፍት ይሄን ቃል አምጣ። ምን የሚለውን ቃል? የህይወት ውሃ ወንዝ ከሆዱ ይፈልቃል ነው ያለው። በእኔ ቃል በቃል ያስቀምጡ። Quotation ታውቃለህ ብዬ አስባለሁ። Quotation ምንድነው? ያለውን አንዱ ቃል በቃል ማስቀመጥ ነው። Quote ነው ያደረገው። ምንድነው quote ያደረገው? ካለፉት መጽሐፍት ከብሉይ ኪዳን መጽሐፍት ምንድነው ያደረገው? መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል። ስለዚህ ይህን ቃል ካለፉት መጽሐፍ ጥቀስልን። Okay ወገናችን፣ እንጂ ከአዲስ ኪዳን ልጠቅሳችንም ስንጀምር ስለዛ ነው እሺ ያስቆምካለሁ። ስለዚህ please ሰዓታችን አታባክንብን። ከብሉይ ኪዳን መጽሐፍት ማስረጃ ካለ ከፍተህ እዚህ ቦታ ላይ እንደዚህ ይላል ብለህ አስረዳን። እሺ እንጂ የራስህን ትርጓሜ አታስቀምጥ ወገናችን።
ኢምራን ድምፅ
Mute አንሳ። ምን አልከኝ? አህመድ ቀጥል። አህመድ።
አይ መጽሐፍ እንዳለ ሲል የሚያሳየው direct quotation አይደለ ኢምራን? Quotation ሲባል direct partial Quotation ምናምን የሚባሉ አሉ እና የ quotation አይነት አለ።
ትክክል። ለዛ ካለ direct quotation ነው።
ግን እዚህ ጋር መጽሐፍ እንዳለ ሲል direct quotation ነው። የሆነ ነገር ነገርና ኢምራን እንዳለ ሲል quotation ኑ direct ነው እና ግን እዚህ ጋር Ark of Covenant መጽሐፍ እንዳለ ሲል quote እያደረገ ነው አይደለ? እዚህ ጋር ብቻ አዎ ወይ አይበለኝ። እሺ ሀቢቢ አንድ ጊዜ ግን ሀሳቡ ወደ እንትን የሆነ ነጥብ እንደሚይዝ ነው። አሁን መጽሐፍ እንዳለ ሲል direct quotation ነው። ከዛ መጽሐፍ ምን አለ ስንል እስቲ ኢምራን አሳየን። መጽሐፍ ምንድን ነው ያለው? የህይወት ወንዝ ከሆድ ይፈልቃል ብሎ ጮኸ ይላል። መጽሐፍ ነው ያለው አይደለ? ይሄንን የህይወት ወንዝ ውሃ ምንድን ነው? የህይወት ውሃ ወንዝ ከሆድ ይፈልቃል ብሎ ጮኸ ይላል። መጽሐፍ ምንድን ነው ያለው? እስቲ አንድ ጊዜ አንብብልኝ። Ark of Covenant።
መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ነው የሚለው። ምንም ግልጽ ነው እኮ ይሄ ምንም እኮ አሁን ደጋግመህ ስለጠየቀኝ ሳይሆን እኔ እኮ ላብራራ ብያለሁ እኮ ልንገርህ።
አሁን የትኛው መጽሐፍ ነው? አሁን ይሄን የተናገረ ያለው ነው።
የምናውቀውን
ይሄን የተናገረ ያለው ማለት
በእኔ የሚያምን የሚለው ኢየሱስ ክርስቶስ ነው።
ይሄን
በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ።
Quote እያደረገ ያለው ኢየሱስ ነው።
ይህ ቃል የምናገኘው ቆይ ይህ ቃል የምናገኘው ቆይ ቆይ የትኛው ወንጌል ነው የሚያወራው?
Quote እያደረገ ያለው ኢየሱስ ነው።
እኔ ደግሜ ልጠይቅህ።
ዮሐንስ ወንጌል ላይ ነው quote እያደረገ እዚህ ዮሐንስ ወንጌል ላይ quote እንትን
እኔ ቅድም እኔ ቅድም የጠየኩ ቅድም የሰጧችሁ ጥቅስ ምን ላይ ነው የሚያወራው የሚናገረው?
እሺ አውራ። እሺ እንደርሳለን። ቆይ እንትን ማለት ኔትወርክ ነው መሰለኝ። እሺ እያቋረጥኩ ነበር። Sorry። እሺ።
ዮሐንስ ወንጌል፣ እሱም ዮሐንስ ወንጌል ነው። እሱም ዮሐንስ ወንጌል ነው።
ዮሐንስ ወንጌል ዮሐንስ ወንጌል 7:38 ላይ በእኔ የሚያምን መጽሐፍ እንዳለ የሕይወት ወንዝ ኔትወርኩ ነው መሰለኝ እየተቆራረጠ እንትን እያለን ነው፣ እየተደማመጥን አይደለም።
6:35።
ይሰማሃል?
ይኸውልህ አድምጠኝ እሺ፣ አድምጠኝ እሺ።
አርኮ
እኔ ደግሞ ላውራ እሺ። እኔ የሰጠኋችሁ መልስ እኔ እንደ ማስረጃ ብዬ ያመጣሁላችሁ ቦታ ዮሐንስ ወንጌል ምዕራፍ 6 ቁጥር 35 ነው።
ኔትወርክ
እናንተ ደግሞ ይህንን ቃሉን ያወጣችሁት ቦታ ደግሞ ዮሐንስ ወንጌል ምዕራፍ 7 ቁጥር 38 ነው።
ችግሩ ሁለቱም የኢየሱስ ንግግር መሆኑ ነው። የኢየሱስ ንግግር ደግሞ
እኮ ግን ምዕራፋቸው ይለያያል አይለያይም?
እሱ ይለያያል። ትክክል ነህ፣ ጎበዝ ነህ እኮ ተረድቻለሁ።
ጥሩ።
ግን ምን መሰለህ ዮሐንስ ወንጌል 7:38 ላይ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ያለው ማን ነው? ይሄን የተናገረው ማን ነው? ኢየሱስ ነው። እና ደግሞ ከመጽሐፍ በቃ እንደዚህ ደስ ይላል።
ኢየሱስ ነው።
አሁን እንደዚህ አሳጥረህ ስትመልስልኝ ደስ ይላል። መጽሐፍ እንዳለ ብሎ ደግሞ የሕይወት ውሃ ወንዝ ከሆድ ይፈልቃል ብሎ ጮኸ ብሎ quote ያደረገው ኢየሱስ ነው።
ከዛ ዮሐንስ 6 ላይም ስንሄድ እኔ መንገድ ምናምን ህይወት ነኝ ምናምን ደግሞ ምንድን ነው አይደለም እሱ ሳይሆን sorry፣ እኔ ጋር የመጣ አይራብም የዘላለም ምናምን ይጠጣል ምናምን ያለው ደግሞ ተናጋሪ ኢየሱስ ነው። So እዛ ጋር እየተናገረ ያለው direct ዮሐንስ ወንጌል ላይ quote የተደረገ ነገር ነው። ግን ኢየሱስ ክርስቶስ እየተናገረ ያለው በእኔ የሚያምን መጽሐፍ እንዳለ ያለው የትኛውን መጽሐፍ ነው? እሱን ብቻ መልስልኝ። የትኛው መጽሐፍ ነው?
ይኸውልህ ወንድሜ ነገርኩህ እኮ።
ዮሐንስ ወንጌል ነው።
እሺ ቆይ ቆይ ልመልስልህ። በቃ አሁን ዝም በልና አዳምጠኝ። በቃ ከይቅርታ ጋር ዝም ብላችሁ አዳምጠኝ። አሁን ዮሐንስ ወንጌል ምዕራፍ 6 ቁጥር 25 ላይ ኢየሱስም እንዲህ አላቸው ይላል። እንግዲህ በጽሁፍ ላይ የተጻፈ ነው። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜም ከቶ አይጠማም። ሁልጊዜም አይጠማም ማለት ምን ማለት ነው? ሰው ውሃ ጠጥቶ ዳግመኛ ይጠማዋል። ይህ ምድራዊ ውሃ ጠጥቶ ዳግመኛ ይጠማዋል። ኢየሱስን የሚያምን ግን ከቶ ለዘላለም አይጠማም። ከቶ ይህ ማለት ምን ማለት ነው? የህይወት ውሃ ወንዝ ከሆዱ ይፈልቃል ማለት ሆዱ ውስጥ ራሱ የህይወት ውሃ ወንዝ አለ የማይጠማበት። ይህ ምድራዊ ውሃ ሳይሆን ስለ ምድረ ቆይ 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 ልጨርሳ ወንድሜ፣ ትንሽ ጊዜ ስጠኝ እኮ ችግር የለውም።
ጥያቄው አልገባህም። ጨርስ፣ ችግር የለም። ጥያቄው አልገባህም ነው።
እ?
ችግር የለም። ሀሳብን ጨርስ፣ ሀሳብህን እናከብራለን፣ ጨርስ። ግን እኛ የምናወራው አንተ የምታወራው ምንም አይገናኝም። እሺ brother፣ ስለዚህ ጨርስ፣ ተረኛ ነህ፣ ጨርስ።
Okay።
እሺ።
እሺ ወንድሜ።
ቀጥል።
ኢምራን ወንድማችን፣ ቅድም እንደውም አንተ ጥሩ ነገር ተናግረሃል። ምን ማለት ነው? የህይወት ውሃ ወንዝ ሲባል normal ውሃ ሳይሆን ዘላለማዊነት ማለት ያለመጠማት ዘላለማዊነት፣ የህይወት ዘላለማዊነት ወይንም የዘላለም ህይወት ያለመጠማት ያለመራብን ያመለክታል። ይህ ማለት ምን ማለት ነው? ከሆዱ ይፈልቃል ሲል ያ ውሃ ወንዝ የውሃ ወንዝ ብሎ እንደውም የጠቀሰው ምን ማለት ነው? ብዙ መሆኑን እንደ ብዝሃነትን ለመግለጽ ሲል ወንዝ ያለው ውሃውን እና ከሆዱ ይፈልቃል።
እኛ መጀመሪያ ይግባ ባልተስማማ እንለያያለን ማለት ነው። አዳምጠኝ። ኢየሱስ የዮሐንስ ወንጌል ምዕራፍ 7 ላይ እየጠቀሰ ነው ያለው፣ እየጠቀሰ ያለው የብሉይ ኪዳን መጽሐፍትን ነው። እሱ ከመፈጠሩ በፊት የነበረው መጽሐፍ እየጠቀሰ ነው። ብሎ ጠቀሰ። በእኔ የሚያምን አለ፣ በእኔ የሚያምን ካለ አለ መጽሐፍ እንዳለ ያሉት ከሱ አስቀድሞ የነበሩት መጽሐፍት ማለት ነው የብሉይ ኪዳን መጽሐፍት እንዳሉት አለ የህይወት ውሃ ወንዝ ከሆዱ ይፈልቃል።
አላለም።
ተናጋሪው ማነው? እዚህ ጋር ማነው? እዚህ ጋር እንዳለ ማን ያለው?
አላለም፣ አላለም። አላለም።
ማን ያለው? ማን ያለው?
አላለም ወንድሜ፣ የብሉይ መጽሐፍ ኬት አመጣው?
መጽሐፍ ቆይ ቆይ፣ አንዴ አንዴ፣ እሱ ላሳይ እኮ ነው።
ኬት አመጣው? ኬት አመጣው?
ቆይ አንዴ፣ እንዳለ ማን ነው የሚለው?
አሳየኝ።
አይ፣ ቆይ አንዴ አንዴ፣ ማን ነው የሚለው?
አሳየኝ።
እንዳለ ማን? ቆይ አንዴ ረጋ ብሎ ወገናችን፣ ማን ነው የሚለው? እንዳለ ማን ነው የሚለው? ኢየሱስ እንዳለ ወይስ ደግሞ እኔ መጽሐፍ እንዳለ ንገረኝ።
ምንድን ነው የምታወራው? እንደ መጽሐፍ እንዳለ ይላል። ግልጽ ነው እኮ፣ ምንም እኮ አያሻማም እኮ፣ ደግሞ ቀይ አድርገህበታል።
እዚህ ጋር ስለዚህ ኢየሱስ ተናጋሪ ኢየሱስ አይደለም። ይሄን ነገር የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ የሚናገረው ኢየሱስ አይደለም ማለት ነው። የሚናገረው መጽሐፍ ነው የሚናገረው። የትኛው መጽሐፍ ከተባለው ደግሞ ኢየሱስ ከመወለዱ በፊት የነበረ መጽሐፍ፣ ኢየሱስ ከመወለዱ በፊት የነበረ መጽሐፍ ምን ተብሎ ይጠራሉ?
ኧረ እባክህ አንተና አሁን አንተን እንደዚህ የተረጎምከው እንጂ እንደዚህ አይደለም ትርጉም።
ቆይ ቆይ፣ ይሄ መልስልኝ።
አንተ ተረጎምከው በራስህ መንገድ።
ቆይ አንዴ። እኔ አልተረጎምኩም። መጽሐፉ ነው ያለው። መጽሐፍ እንዳለ ያለው መጽሐፍ እንዳለ መጽሐፍ ቅዱስ ነው የሚለው፣ መጽሐፍ እንዳለ አለ። አንድ ጥያቄ ልጠይቅህና ወይ አንዴ ወገናችን፣ አንዴ እሺ ወገናችን፣ እኔ እኮ የሚያሳዝነኝ part መሰለኝ እኛ አሁን እኔ እዚህ ጋር የሆነ ላወርድህ ምናምን እችላለሁ ወይም ደግሞ ልስቅብህ እችላለሁ፣ ግን እንዳልገባህ አልተረዳህም፣ አእምሮህ አልበሰለም ቆይ ቆይ አይ እሱማ
ተው፣ ችግር የለም። እኔ እኮ መሳቄ እኮ በአንተ ላይ አይደለም፣ በአንተ ላይ እኮ አይደለም የሳቅሁት ወንድሜ፣ ይቅርታ እሺ ስለሳቅሁ።
እያገዝኩ ስስቅ ይደብራል። ወላሂ ሰው ድድብና እያየ ስስቅ ይደብራል። እሺ brother፣ እና ራስህን respect አድርገህ አውራ። እሺ አሁን ደግሜ ልጠይቅህ፣ መጽሐፍ እንዳለ ሲል ተናጋሪው ማን ነው?
ኢየሱስ ነው።
Brother? መጽሐፍ እኮ ኢየሱስ መጽሐፍ ነው።
ኢየሱስ ነው።
ኢየሱስ መጽሐፍ ነው።
መጽሐፍ እንዳለ ሲል እየተናገረውን አለም ጠይቀኛለሁ። ማን ነው ያለው አይደል ያልከኝ?
መጽሐፍ እንዳለ እኮ ነው ያለው። አዎ መጽሐፍ እንዳለ እኮ ነው ያለው። ተናጋሪው ማን ነው? ይሄን ንግግር የሚናገረው ማን ነው?
መጽሐፍ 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 ነው እኮ ምንድን መጽሐፍ መጽሐፍ ነው። ምንም ትርጉም ሌላ ትርጉም የለውም መጽሐፍ።
መጽሐፍ ተናጋሪ አይደለ? ኢየሱስ አይደለም ተናጋሪ። መጽሐፍ ነው ተናጋሪ አይደለም? ተናጋሪው መጽሐፍ ነው አይደል? ኢየሱስ አይደለም ተናጋሪው አይደለ? ወገናችን አይደለ?
መጽሐፍ እንዳለ ብሎ የተናገረው ኢየሱስ ነው ወንድሜ።
ሳይሆን ይሄን ንግግር፣ ቆይ አንዴ ወገናችን፣ ይሄን ንግግር የተናገረው ኢየሱስ ነው እናውቃለን።
እንዴት ይሄ ነገር እንዴት ይከብዳል?
ግን እየጠቀሰ ያለው፣ ቆይ አይ አልገባህም። አንዴ አዳምጠኝ እሺ። አሁንም አልገባህም። አዳምጠኝ። ምሳሌ አህመድ ውጣ አለ ብዬ ብናገር ተናጋሪው ማን ነው? ውጣ ያለው ማን ነው?
አህመድ።
ግን ንግግር የተናገረው እኔ ነኝ አይደለ? አህመድ ውጣ ያልኩት እኔ ነኝ። ግን የማን ሀሳብ የተናገሩት? የአህመድን ሀሳብ ነው። ይሄን ሀሳብ ከተረዳ ወደ ኢየሱስ ወንጌል እንምጣ። ተናጋሪ ኢየሱስ ነው። ግን እየጠቀሰ ያለው ያለፉት መጽሐፍ ተመልከት በደንብ ምን አለ? በእኔ የሚያምን አለ። እኔ ያለው ኢየሱስ ነው አይደለ? ተናጋሪ ኢየሱስ ነው። መጽሐፍ እንዳለ አለ፣ እገሌ እንዳለ፣ አህመድ እንዳለ እንደሚባለው እሱ ምን አለ? መጽሐፍ እንዳለ፣ እኔ እንዳልኩ አይደለም ያለው። ማን እንዳለ ነው ያለው? ማን እንዳለ ነው ያለው?
መጽሐፍ እንዳለ።
ወገናችን ባዩ ማን ነው? ስለዚህ ባዩ መጽሐፍ ነው አይደለ?
መጽሐፍ እንዳለ።
የትኛው መጽሐፍ ነው የሚለው? የትኛው መጽሐፍ?
የትኛው መጽሐፍ ነው? አንተ እሺ፣ የትኛው መጽሐፍ ነው?
በቃ እሱ በቃ ማሻአላህ። አሁን እሱ መጽሐፍ ጠቀሰ። ሙግታችንም ይሄ ነው። እኛ ሙግታችን መሰለ ኢየሱስ ከራሱ እየተናገረ ነው ያለው። ሊቃውንቶችህም እንዳመኑት፣ በ Cambridge Commentary እንዳመኑት ሊቃውንቶችህም ኢየሱስ የሌለ ነገር ነው አድርጎ እንዳለ አድርጎ እያወራ ያለው መጽሐፍ ቅዱስ ላይ የሌለውን ነገር። ስለዚህ ወገናችን የትኛው መጽሐፍ ነው እንደዚህ መጥቀስልህ? የትኛው መጽሐፍ ነው ይሄን የሚናገረው?
ያው ጠቅስ፣ እኔ እኮ ጠቀስኩልህ፣ ማስረጃ ሰጠሁህ እኮ ወንድሜ።
የትኛው መጽሐፍ? መጽሐፉ ስሙ ንገረኝ።
ራሱ ዮሐንስ ምዕራፍ 6 ቁጥር 35 ላይ የተናገረውን ነው።
ዮሐንስ በኢየሱስ ጊዜ አልነበረም። ዮሐንስ በኢየሱስ ጊዜ አልነበረም። ዮሐንስ ኢየሱስ ከሞተ ከ90 ዓመት በኋላ የተጻፈው።
ቆይ ቆይ ቆይ፣ ይኸው እኔ እኮ ቅድም እኮ አመጣሁልህ እኮ፣ ይሄ ቃል የተጻፈው ምን ላይ ነው አልኩህ።
No, no. ሳይሆን አመጣሁልህ ሳይሆን brother፣ ቆይ፣ አመጣሁልህ ሳይሆን የዮሐንስ ወንጌል የመጣው፣ የዮሐንስ ወንጌል የተጻፈው ኢየሱስ ካረገ ወይም በ90 AD የተጻፈው።
ቆይ ቆይ ቆይ።
90 AD ማለት በጣም ርቆ ነው ከኢየሱስ በኋላ፣ ከኢየሱስ እርገት በኋላ፣ ከጊዜ በኋላ የመጣ መጽሐፍ። ስለዚህ
የአንድ ምዕራፍ ልዩነት ነው። የአንድ ምዕራፍ ልዩነት፣ የአንድ ምዕራፍ ልዩነት።
No brother፣ አዳምጥ። የዮሐንስ መጽሐፍ በኢየሱስ ጊዜ አልነበረም። ራሱ ኢየሱስ ሊጠቅሰው ይቅርና በኢየሱስ ጊዜ አልነበረም። ምሳሌ በእኛ ጊዜ የሌለ መጽሐፍ አለ። ወደፊት ሄጄ ልጠቅስ ይችላል አልችልም። የወደፊት መጽሐፍ የወደፊትን ላውቅ አልችልም። እኔ ኢየሱስ እየጠቀሰ ያለው ጥንት የነበሩትን መጽሐፍ አንተ ደግሞ አስቀድሞ ያለው ያውቃል።
ያውቃል። ኢየሱስ ክርስቶስ ያውቃል።
አያስኬድም።
ኢየሱስ ክርስቶስ፣ ይኸውልህ፣ ኢየሱስ ክርስቶስ ቀድሞ ያለውን ያውቃል፣ የወደፊቱን ያውቃል።
ቆይ ቆይ፣ አንድ ጥያቄ ልጠይቅህና አንድ ጥያቄ ልጠይቅህና የዮሐንስ ወንጌል፣ ቆይ አንዴ፣ እሱ አያውቅም፣ እሱም አያውቅም፣ ተወው፣ እውቀት የለውም እናውቃለን።
As the present ያለውን ነገር ያውቃል።
ጥያቄ አዳምጠኝ። የዮሐንስ ወንጌል በኢየሱስ ጊዜ ነበር?
መጽሐፍ አሁን ይኸውልህ የመጽሐፉን ሀሳብ እንረዳበት። አሁን ነገርየውን አሳንሰው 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 እንትኑን አጥብበው አጥብበው እንትኑን አጥብበው ቃሉን አጥብበው።
No, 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 የለ፣ አሁን ገባህ፣ አሁን ገባህ። No, ቆይ አንዴ እዚህ ጋር pause አድርግና brother፣ ቆይ ቆይ አንዴ እዚህ ጋር pause አድርግና ቆይ አንዴ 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 brother፣ ቆይ አንዴ ረጋ በል አዳምጠኝ። የዮሐንስ ወንጌል በኢየሱስ ጊዜ ነበር?
የዮሐንስ ወንጌል የተጻፈው፣ ዮሐንስ ማለት ወንጌላዊ ዮሐንስ ከኢየሱስ ጋር የነበረው
አዳምጠኝ። እኔ ስለ ዮሐንስ አልጠየኩም፣ ስለ ዮሐንስ አልጠየኩም። እኔ ዮሐንስ ማነው አይደለም ያልኩህ። የዮሐንስ ወንጌል በኢየሱስ ጊዜ ነበረ መጽሐፉ? በኢየሱስ ጊዜ በዮሐንስ ወንጌል ነበር መጽሐፍ? ኢየሱስ በሕይወት በነበረበት ጊዜ ሳይሞት ማለት ነበረ።
ያዩትን የጻፉት ኢየሱስ ክርስቶስ ከኢየሱስ በኋላ የተጻፈ ነው።
እኔ ስለ አልጠየኩም።
ግልጽ ነው።
መጽሐፉ ራሱ መጽሐፉ ይሄ book ኡ ማለት ነው።
መጽሐፉ ነገርኩህ እኮ፣ አታዳምጠኝም እንጂ እኮ ነገርኩህ እኮ፣ መጽሐፉ ከኢየሱስ በኋላ የተጻፈ ነው አልኩህ እኮ፣ በቃ አለቀ።
አለ አለ። በቃ አመሰግናለሁ። በኢየሱስ ጊዜ የለም ማለት ነው። በኢየሱስ ጊዜ አልነበረም።
እሺ ምንድነው ጥያቄ ታዲያ?
በኢየሱስ ጊዜ ከሌለ እንዴ የሚጠቅሰው ኢየሱስ እያስተማረ እኮ ነው ያለው እዚህ ጋር፣ ሰዎች የሚያስተምራቸው በሌለ መጽሐፍ።
አሁን ዝም ብለህ አዳምጠኝ።
ምሳሌ አስቡት። ቆይ ምሳሌ ላስረዳቸው አንዴ።
ዝም ብለህ አዳምጠኝ።
ቆይ እሺ brother፣ ቆይ አንዴ፣ እሺ እድል እሰጥሃለሁ። እሺ አንዴ አዳምጠኝና ይሄ ማለት መሰላችሁ ያስተማርኳችሁ እዚህ ጋር ወገኖች ይሄ ሁላችሁም አዳምጡኝ። በእኔ የሚያምን ካለ ወደፊት የሚጻፍ መጽሐፍ አለ፣ ከ100 ዓመት በኋላ የሚመጣ መጽሐፍ፣ በዛ መጽሐፍ ላይ እንደተጠቀሰ በእኔ የሚያምን ካለ ቲክቶክን follower ያገኛል ብዬ ብናገር አስባችሁታል? ኢየሱስ እያስተማረ ነው brother። ሰዎችን በሌለ መጽሐፍ አስተምራቸዋል እንዴ? ባልተጻፈ መጽሐፍ አስተምራቸዋል brother? የለ መጽሐፍ እኮ። ስለዚህ እባክህን ይሄ መጽሐፍ የትኛው መጽሐፍ ነው? ለምን እዚህ ጋር ምንድን ነው ያለው? መጽሐፍ እንዳላለ የትኛው መጽሐፍ ነው? በእኔ የሚያምን ካለ ውሃ ከሆዱ ይፈልቃል ብሎ የጻፈ መጽሐፍ ኢየሱስ እየጠቀሰ ያለው የትኛው መጽሐፍ ነው? ግን brother አንተ የፈለግከው የምትናገር ሊቃውንቶች እኮ አምነዋል። ሊቃውንቶች በማያሻማ ቃል ያው አንብብ እስቲ፣ "No such text is found in scripture"፣ በመጽሐፍት ውስጥ እንደዚህ አይነት ጥቅስ የለም። No, no, no ብሎ አስቀምጦ፣ የለም ብሎ አስቀምጦ። አንተ ግን ከነሱ በላይ ሆነ፣ ቆይ አንዴ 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 brother፣ አንተ ቆይ አንዴ አንዴ አልጨረስኩም።
እኔ ደግሞ
አንተ ከነሱ በላይ ሆነ የሞገትክ ነው ያለው። ለመጨረሻ ጊዜ እድል እሰጥካለሁ። እሺ brother፣ ለመጨረሻ ጊዜ እድል እሰጥካለሁኝ። አሁን ምን እናድርግ መሰለህ brother፣ የመጽሐፉን ስም ንገረን። ቀላል በቃ ቦታውን ንገረን። ካልተግባባን ግን ባለመግባባት እንለያያለን ማለት ነው። አንተ ትንሽ scope ሰፋ አድርገውና በደንብ አንብበህ ስንመጣ ደግሞ እናወራለን ማለት ነው። እና አሁን ተረኛ ነህ። መጽሐፉን ስም ንገረኝ። የመጽሐፉን ስም ጥያቄ ምንድን ነው?
ኢየሱስ የጠቀሰውን መጽሐፍ ስም ንገረኝ። ካላመጣህ ኢየሱስ የሌለን መጽሐፍ እያወራ ነው፣ እየዋሸን ያለው ማለት ነው። ስለዚህ ተረኛ ነህ brother። የመጽሐፉን ስም፣ ሌላ ወደ አልፈልግም። Go ahead።
እንዴ፣ እንደዚህ አይጠይቅም። እንደዚህ አይነት ጥያቄ አይጠይቅም። የመጽሐፉን ስም ምናምን አይባልም። እኔ በማብራራበት
እናመሰግናለን። አይባልም የለም brother፣ ታገሰናል። ያው ለጸባይ ጸባይህን እናደንቃለን፣ ግን ቢሆንም የመጽሐፍ ቅዱስ እጥረት አለብና ወደ ጥልቁ ልክ ያለ ማለት ለምን እየገባህ አይደለም ጥያቄው ራሱ። እና እንደዚህ አይነት ሰው ደግሞ በቃ ተምሮ ቢመጣ ይሻላል። ጀማ ብዙ እድል ሰጥቼዋለሁ። ስለዚህ እናመሰግናለን ወገናችን ግን።